لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين። አምስተኛው ላይ ነው መሰለኝ። يقول آخر متسائلا ومجيبا في الوقت نفسه። ሌላኛው ደግሞ ይላል፣ ራሱን ይጠይቅና እንዲሁ ለራሱ መልስ በመስጠት እንዲህ ይላል። متسائلا የሚጠይቅ ሲሆን ራሱን እና ومجيبا في الوقت نفسه በዛው ደግሞ ራሱን ጠይቆ ራሱ መልስ በመስጠት እንዲህ ብሎ ይናገራል። تصور አስተንትን፣ እንደው አስበውማ ይላል፣ أن المنكرات الموجودة في مجتمعنا ህብረተሰባችን ውስጥ ያለ አስቀያሚ እኩይ ስነ ምግባር مجرد معاصي እንደ ወንጀል ብቻ ይሏታል። እንደ አስተንትነውማ ይላል። تصور አስበው፣ አስብ፣ تصور أن المنكرات الموجودة ያሉ እኩይ ስነ ምግባርና አስቀያሚ ተግባራቶች في مجتمعنا ማህበረሰባችን ውስጥ ያሉት አስቀያሚ ስነ ምግባሮች مجرد معاصي እንደ ወንጀል ብቻ፣ ወንጀል ብቻ ይሏታል። كثير من الناس ብዙዎች يتصور الآن ያስባሉ፣ በአሁን ሰዓት ያስባሉ፣ أن الربا مجرد معصية أو كبيرة እንደው ትልቅ ወንጀል ራቁቱን ወንጀል ብቻ ብለው ያስቧታል፣ ይገምቷታል። والمخدرات ምን ሊል ፈልጎ ነው እሱ? ሊያጠረገርገው ነው እኮ፣ ሊያከፍር እኮ ነው። مجرد معاصي ብቻ ለምን ትሆናለች እያለ ነው። مجرد معصية ጉድ አስበውም አለ። كثير من الناس يتصور الآن በአሁን ሰዓት ብዙሃኑ ሰው ያስባል أن الربا مجرد معصية ሪባ ወንጀል ብቻ ነው ብሎ ያስባል። أو كبيرة من الكبائر ማለት ወይም ከትልልቅ ወንጀሎች ወንጀል ብሎ እንዲህ በቀላል እልፍ ይሏታል አለ። والمخدرات كذلك والمخدرات ሙኸዲራቶችም እጽ ማለት ነው፣ እጾች ማለት ነው ሙኸዲራት። والمسكرات እንዲሁም አስካሪ መጠጦች مجرد معصية ወንጀል ብቻ ይሏቸዋል። እነዚህንም والرشوة እንዲሁም ጉቦ መብላት ሙስና مجرد معصية እንደ ወንጀል ብቻ أو كبيرة ወይ ትልቅ ወንጀል من الكبائر ከትልልቅ ወንጀሎች ወንጀል ይሏታል። لا يا إخوان ወንድሞች አይደለም። እነሱ እንደዛ እያሰቡት ነው፣ ግን አይደለም። تتبعت هذا الأمر እኔ ተከታትየዋለሁ ጉዳዩን፣ ሪባ የሚበሉትን መካከል ገብቼ ጠጪዎችም እንደው ሳየው እኔ ተከታትያለሁ። هذا الأمر فوضح لي الآن በአሁን ሰዓት ይፋ ሆኖልኛል። بان وظهر ማለት ነው። وضح فوضح لي الأمر ጉዳዩ ለእኔ ግልጽ ሆኖልኛል። أن كثيرا من الناس ብዙሃኑ ሰው في مجتمعنا ማህበረሰባችን ውስጥ ያለ ብዙሃኑ ሰው አራጣ ሪባ ሲበላ استحلوا الربا አራጣን ሐላል ብለውታል። والعياذ بالله አላህ ይጠብቀንና አራጣን ሐላል ብለው እየበሉት ነው ያሉት። ስለዚህ ምንድናቸው ማለት ነው? استحلوا الحرام ሐራምን ሐላል ብለዋልና እናከፍራቸው ሊል ነው። أعوذ بالله። أتعلمون الآن ለምን እስኪ ታውቃላችሁ? Information ኑ አላችሁ? أتعلمون الآن በአሁን ሰዓት ታውቃላችሁ? في بنوك الربا በአራጣ ባንኮች ውስጥ በዓለም ዙሪያ في بلادنا እዛ ሀገራችን ላይ አረቡ ዓለም ውስጥ ራሱ በባንክ ሪባ ቤቶች ውስጥ زادوا ሙስሊም ማህበረሰቦች ጨምረዋል። عن مليوني شخص ከ2 ሚሊዮን በላይ ህዝብ ገብቶ እየበላ እየፈተፈተ ነው አለ። ምኑን? ሪባውን። أتعلمون ታውቃላችሁ፣ الآن በአሁን ሰዓት ታውቃላችሁ፣ في بنوك الربا በሪባ ባንኮች ውስጥ في بلادنا እዚሁ ሀገራችን زادوا ጨምረዋል እኮ ሰዎቹ። مليوني شخص ከ2 ሚሊዮን ሰው በላይ ገብቷል ሪባው አራጣው ውስጥ። بالله عليكم እንደ በአላህ ይሁንባችሁ። هل كل هؤلاء الملايين እነዚህ መላይን ህዝቦች يعرفون أن الربا حرام ሪባ ሐራም ብለው ያውቃሉ? ولكنهم ارتكبوها وهي معصية። يعرفون أن الربا حرام ሪባ ሐራም መሆኑን ተገንዝበዋል፣ ገብቷቸው። ولكنهم ارتكبوها ነገር ግን ፈጸሟት፣ ሐራምነቷን አውቀው ፈጸሟት ነው የምንለው። وهي معصية ወንጀል ናት። لا والله አይደለም። ወደ ምን እየወሰደ ነው እሱ? ሐራምነቱን አውቀው ሐራም ነው ግን ተሳስተናል ብለው እየፈጸሙት ይመስላችኋል? ወይ ማዕሲያ እንደ ወንጀል ናት እንበላት እንደዚህ በቀላሉ? لا والله والله አይደለም። إذن من الخطورة ገብቷችኋል? هل كل هؤلاء الملايين እነዚህ መላይን ህዝቦች አሁን ባንክ ቤት ውስጥ ተሳትፈዋል እያልን ያላቸው يعرفون أن الربا حرام ሪባ ሐራምነቱን ያውቃሉ ተብሎ ولكنهم ارتكبوها ነገር ግን ፈጸሟት እንጂ وهي معصية ስለዚህ ወንጀል ናት ነው የሚባለው። እነዚህ መላይን ሰዎች ሐራምነቱን ያውቃሉ፣ ነገር ግን ፈጸሙት እያወቁት ማለት ነው። ሐራምነቱን እያወቀ መስራት ምንድን ነው? ሐራም ነው የሚሆነው። ሐራምነቱን በስቲህላልነት ከፈጸመውሳ ኩፍር ነው። እሱ አሁን ከምን ለማውጣት ነው የፈለገው? ሐራምነቱን አውቀው በስሜት ተገፋፍተው ፈጸሙት አይደለም እያለ ያለው። لا والله አይደለም። إذن እንደዚህ ከሆነ والله አይደለም። ሐራምነቱን አውቀው ነገር ግን ፈጸሙት፣ ስለዚህ ወንጀል ናት የሚለው አይደለም። ይሄ አያሳምንም። إذن እንደዚህ إذن من الخطورة الموجودة الآن በአሁን ሰዓት ያለው አደገኛ ነገር بسبب كثرة انتشار المعاصي ወንጀል በመንሰራፋቱና በመብዛዛቱ መካከል በዚህ ምክንያት أن الكثير قد استحلوا هذه الكبائر ብዙዎቹ ሰዎች ይህንን ከባኢር ምን አድርገውታል? ሐላል ነው መስራታችን ትልቅ ጀብዱ ነው ብለው ነው እየሰሩ ያሉት። والعياذ بالله አላህ ይጠብቀንና ሪባ የሚበላ ሁሉ በአሁን ሰዓት ሐራም ነው ብሎ እያወቀው ግን ወንጀል ነው እያለ አይደለም። ሐራም ነው እያለ ነፍስያ ያሸንፋኝ ነው ብሎ አይደለም የሚሰራው እያለ ነው። ሪባ ሐላል ነው ብለው ነው እየሄዱ ያሉት። إذن من الخطورة الموجودة በአሁን ሰዓት ያለው በጣም አስጊው ነገር الآن በአሁን ሰዓት بسبب كثرة انتشار المعاصي ወንጀል በጣም ስለተንሰራፋ በምድር ላይ አለ። በዚህ ምክንያት ምን ሆኗል? أن الكثير ብዙሃኑ ሰው قد استحلوا هذه الكبائر እነዚህን ትልልቅ ወንጀሎች ሐላል ብለው እየሰሯቸው ነው ያሉት። والعياذ بالله። ስለዚህ ኩፍር ነው፣ ከእስልምና ይወጣሉ ወልል ነው። አከፈረ ማለት ነው። قد استحلوا እያለ እኮ ነው። ገብቷችኋል? አሁን ወንጀል ስለበዛ አሁን ብዙ ሰው መጠጥ ቤት ብታገኘው መጠጥን እንደ ሐላል አድርጎ እየተጠቀመ ነው። መጠጥ ደግሞ ክልክል ነው በሸሪዓችን። من استحل الحرام ሐራምን ነገር ሐላል ያለ فهو كافر ብሎ ሊወስድ ነው በዚህ ደሊል ማለት ነው። ማንኛውም انتشار ያደረገውን ወንጀል በዚህ ሊወስድ ማለት ነው። أعوذ بالله። من شريط التوحيد أولا ቅድሚያ ለተውሂድ ከሚለው ርዕስ ላይ ነው የተወሰደው። التوحيد أولا ከሚለው ርዕስ ላይ የተወሰደ ነው ይሄ። ስለዚህ እንዳለ በአረቡ ዓለም ሪባ እየበሉ ያሉትን ሁሉ እየበሉት ያለው ሐላል ብለው ነው እንጂ ሐራምነቱን አውቀው ነፍስ እያሸንፋል ነው አይደለም። እንደዛ ቢሆንማ ሐራም ብቻ ይሆን ነበር። ነገር ግን እየበሉት ያለው በምን ምክንያት ነው? ይበቃል ብለው ነው እየበሉት ያለው። አንዳንድ ነገር እኮ አለ استثمار ምን ያው የሀገር ኢኮኖሚ ማሳደግ ምናምን እያሉ እሱ ወደ ሐላል ወስዶባቸዋል። ነገሩ ሐራም ነው ብለው የሚበሉትንም ሐራም ነው ብለው የሚበሉትንም ማለት ነው። አሁን 200 ሚሊዮን ቆጠረ። 200 ሚሊዮን 2 ሚሊዮኑ ህዝብ ራሱ ምንድነው ማለት ነው እየበላ ያለው አራጣውን ሐላል ነው ብሎ ወደሚለው እያመጣ ነው። أقول كما قلت እንዳልኩት ካሁን በፊት እንደመለስኩት እመልሰለታለሁ። وتكلمت على المثال الذي قبله ከዚህ በፊት ባለው ምሳሌ ላይ እንደተናገርኩት እናገራለሁ። ያው ምን ማለት ነው? ይሄ ሁሉ ህዝብ አንተ ሐላል ብሎ መብላቱን አውቀሃል፣ እንደ ዝም ብለህ ለምን ትጭናለህ ነው። በጀህልስ ቢሆን ስሜት አሸንፏቸውስ ቢሆን ولكن هذا المثال ነገር ግን የአሁኑ ሚሳል أخطر على صاحبه في فهمه በእኔ ግንዛቤ ከሆነ ይህ ሰው አሁን ያመጣው ግንዛቤ ደግሞ ባስ ያለበት ነው ከቅድሙ። የትኛው ማለት ነው? የአምስተኛው የአሁኑ ደግሞ ባስ ያለ ነው። ولكن هذا المثال أخطر ከምሳሌዎች ሁሉ በጣም ከፋ ያለው ነው። على صاحبه በሰውየው ላይ في فهمه በእኔ ግንዛቤ አደገኛ ገለጻ ነው የገለጸው አሁን ላይ። وذلك ምክንያቱም وذلك የሚሆንበት أنه قال في مبالغته الخطيرة አደገኝነቱን በጣም ሲያካብደው የወንጀልን አደገኝነት የሪባን አደገኝነት በጣም ሲያከብደው إن ما وقع في هذا المجتمع من الربا እዚህ ህዝብ ውስጥ ማህበረሰብ ውስጥ እየተከሰተ ያለው አራጣ والمسكرات ሙስኪራት አስካሪ መጠጥ والرشوة አራጣ እንትን ጉቦ፣ እነዚህ أن كل ذلك ይህ ሁሉ ليس مجرد معصية أو كبيرة እንደ ወንጀል ብቻ أو كبيرة من الكبائر ከትልልቅ ወንጀል ብቻ የሚመደብ አይደለም ማለት። ويقسم بالله على ذلك ደግሞ በዚሁ ላይ ምሎ ነው የሚናገረው። لا والله ብሎ ነው የሚናገረው። ተግባባናል። وهذا ይህ አባባል ደግሞ كما أشرت سابقا ቀደም ሲል እንደነገርኳችሁ في كلامي على المثال الذي قبله ከዚህ በፊት ባለው ምሳሌ ላይ በንግግሬ ቀደም ሲል እንደገለጽሁላችሁ والجزم ቁርጥ አድርጎ መናገር بأن من ارتكب هذه المعاصي እነዚህን ወንጀሎች የፈጸመ أنه مستحل ሐላል ነው ብሎ ነው የፈጸማቸው ብሎ ቁርጥ አድርጎ መናገር دون أن يسمع من أحد التصريح ከአንዳቸውም ገለጻ ሳይሰማ بأن الربا حلال ሪባ ሐላል ነው ብለው ሲናገሩ ሳይሰማቸው እንደዚህ ድምድም አድርጎ መናገር፣ وتعاطي الرشوة እንደዚሁም ጉቦ መጠቀም ሐላል ሐላል ነው የሚል ከሰዎች ሳይሰማ፣ وتعاطي المسكرات አስካሪ መጠጥን መጠቀም፣ والمخدرات እንዲሁም እጾችን መጠቀም ሐላል ሐላል ነው ብለው ሲናገሩ ከአንድም አካል ሳይሰማ ቁርጥ አድርጎ መናገር፣ الجزم بالتكفير በማክፈር መጀዘም دون سماع مثل هذه العبارات እስካሁን ያልኳቸውን አይነት አገላለጽ ሳይሰማ፣ ምን የሚል ሳይሰማ፣ ሐላል ነው የሚል ከነሱ ሳይሰማ፣ أن تشهد عليه بالاستحلال እንደው እስቲህላል ነው ይህ አሰራራቸውማ ይበቃል እያሉ ነው የሚሰሩት ብሎ መደምደም دون بينة عادلة ግልጽ የሆነ ማስረጃ ሳይቀርብ بل مجرد احتمال እንደው ሊሆን بل مجرد الاحتمال እንደው ሊሆን ይችላል ብቻ دليل واضح ይህም ማለቱ ግልጽ ነው። على ضعف ورع هذا المكفر ይህ ሙከፊር አላህን መፍራቱ በጣም አናሳ መሆኑን ያሳያል። ضعف ورع هذا المكفر ይህ ሙከፊር አላህን መፍራቱ በጣም ቀሎበታል። እንደው በጣም ማለት ነው። እንደው እንዳለ ቀጥ አድርጎ ጫነው። وعلى عدم المبالاة ምንም አይነት ስጋትና ዋይ እንደማይል፣ ምንም አይነት ሙባላ እንደሌለው። وهذا منهج الخوارج والمعتزلة ይህ ደግሞ የሙዕተዚላዎችና የኸዋሪጆች መንሃጅ ፊክራ የእነሱ አካሄድ ነው። ወደዛ እኮ እየሄደ እኮ ነው። እስቲህላል አድርገዋል አለ። ቀስ ብሎ ሰበብ ፈለገላቸው እንዳለ አከፈረው። ይሄ የኸዋሪጆች መዝሀብ ነው። በምን ማከፈር? በትልልቅ ወንጀል ማከፈር የእነሱ አካሄድ ነው። فنصيحتي لهم ለእነዚህ ሰዎች ያለኝ ምክር፣ ولأمثالهم ለእነሱም ቢጤ ያለኝ ምክር التراجع እንዲመለሱ ነው። مثل هذا التصريح الخطير ከዛ አደገኛ አገላለጻቸው እንዲመለሱ ነው። عليهم በእነሱ ላይ አደጋ قبل غيرهم በእነሱ ላይ ቀድመው መመለስ አለባቸው። قبل غيرهم ከሌላው በፊት ቀድመው ራሳቸው ናቸው መመለስ ያለባቸው። فليتوبوا إلى الله والرجوع إلى الحق ወደ ሐቅ መመለስ خير የተሻለ ነው። من التمادي في الباطل ባጢል ውስጥ በዛው ከመቀጠልና ከመዘፈቅ ይሄ ቶሎ ወደ ጌታ መመለስ ይሻላቸዋል። ይህንን ነው የምነግራቸው እያለ ነው። ይህን ነው የምመክራቸው። እንደው በጣም የሚገርሙ ናቸው። ይሄ ሁሉ ተናጋሪ ያለ ማለት ነው። ስድስተኛ ግልጽ ነው አይደል? ይሄ ይገባል። ካልገባችሁ ጠይቁ። ዝም ብላችሁ እንዳታልፉት። ቀላል ነው። ይሄ ስድስተኛ ويقول الثالث ሌላው ሶስተኛው ሰው ደግሞ አለ። ነጥቡ ስድስተኛ ነው። ሶስተኛው ሰው ማለት ነው። ከአንዱ ሰው ብዙ ተይዞ ቁጥሩ የበዛው በዛ ነው። ሶስተኛው ሰው ደግሞ እንዲህ አለ። دكتور في العقيدة በዓቂዳ ዶክተር ነው። وهو يمسك منشورا የሆነ በራሪ ወረቀት ይዟል። Pamphlet ማለት ነው። لأحد الفنادق ከሆቴሎች ያንዱ في دولة خليجية በዙ በባህረ ሰላጤው አካባቢ ካሉ ከተሞች የአንዱን የትልቅ ሆቴል እንትን ይዟል። እንትን ማስታወቂያው ማለት ነው። የሆቴሉ እንትን منشور ማለት እኮ ማስታወቂያው ማለት ነው። መግለጫው ውስጥ ላይ ያለው ሆቴላችን ውስጥ ይሄ ምግብ ይገኛል፣ እንደዚህ መጠጥ ይገኛል፣ ጥሩ ምቾት ያለው መኝታ ቤት አለ፣ ሻወር አለን፣ ምን አለ እያለ ይናገራል አይደል? ከሳምንት በዚህ ሙዚቃዎች እናቀርባለን፣ የማታ የማታ night club ኦች አሉን፣ እንደዚህ እንደዚህ አለን፣ እንደዚህ አለን እያለ منشورات አለው። ያችን منشورات ይዟታል። ዳዕዋ እያደረገ ነው። መስጊድ ውስጥ ይዟት መጥቶ ነው። እና وهو يمسك منشورا ይዟል። يمسك منشورا رسالة قصيرة አጠር ያለ እንትን ነው። منشور ማስታወቂያ ምንድን ነው የሚባለው? Pamphlet ወረቀት ታፔላው አይደለም፣ ሜኖ የምግብም አይደለም። የሁሉም ማስታወቂያ رسالة ነገር ነው። ጋዜጣ ትንሽ አናሳ ሆቴሉን ብቻ የሚገልጽ ማለት ነው። ሆቴሉ ላይ ብቻ የሚያትት ነጥብ በውስጡ የያዘ منشور pamphlet እያልን ነው። Business card እንደዛ ነው። Business card ማለት ነው። ማስታወቂያው የሆቴሉ ውስጥ ላይ ያሉትን ነገራቶች ሙሉ የሚጠቅስ ኢንተርኔት በነፃ ምን እያለ ይናገራል። እና وهو يمسك منشورا የሆነን እንደዚሁ business card ኡን ወይንም ማስታወቂያውን pamphlet ኡን ይዟል። لأحد الفنادق ከሆቴሎች ለአንዱ ትልቅ ሆቴል في دولة خليجية ባህረ ሰላጤው ካሉ ሆቴሎች የአንድ ግዙፍ የሆነን ሆቴል የእሱም منشور ይዟል። وذلك في بيت من بيوت الله። ተመልከቱ፣ ይዞት የገባው የት ነው? አላህ ቤት ውስጥ ነው፣ መስጂድ። ولم يراع للمسجد حرمته የመስጂዱን እንኳ ክብር አልጠበቀም። ጋዜጣ ይዞ ገብቶ ነው እንግዲህ እዛው ላይ ምን አለበት? ሱራው ምኑ ራቁት የሆኑ ምኖች ምናምን ነገር ይሄ ይኖርበታል። በጣም አደገኛ። في هذا الفندق ይላል ሲናገር፣ እዚህ ሆቴል ውስጥ ይላል بكل صراحة ግልጽ በሆነ መልኩ እዚህ ሆቴል ውስጥ فيه مشروبات መጠጦች አሉ፣ አስካሪ መጠጦች። أي أنه يقدم الخمور ኸምርን ውስኪን ምኑን ያቀርባል፣ መጠጡን አስካሪ መጠጦች። بالإضافة إلى ما فيه በዚሁ ላይ ደግሞ ተጨማሪ إلى ما فيه dot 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 ብሏል አይደል? በዚህ ላይ ተጨማሪ ደግሞ ጨምርበት አንተ ሆቴሎች የሚያሟሉትን ማለት ነው። ይህ አለው፣ ይህ አለው፣ ይህ አለው እያለ እስከ ሴቶችና እስከ ተለያየ ነገር ይዘረዝራል ማለት ነው። ቀጠለ። فهذه دعوة صريحة إلى الخمر ይላል። አሁን ሰውየው ምን እያነበበላቸው ነው? ጋዜጣው ላይ ያለውን እኮ እንትኑ ላይ business card ኡ ላይ ያለውን እኮ እየገለጸ እኮ ነው። ምን አለ? أنه يقدم الخمر እንግዲህ خمور የኸምር አይነቶችን ያቀርባል ይሄ ሆቴል ይላል። እያወገዘ እኮ ነው። ሙስሊም ሀገር ውስጥ ሙስሊሞች ናቸው እንዴት እንዲህ ያደርጋሉ እያለ እየተናገረ እኮ ነው። እያወገዘ ነው በጣም። بالإضافة በተጨማሪም إلى ما فيه ውስጡ ባለበት ምን የተለያዩ መሐረማቶች፣ ሌላ ሙዚቃ ኮንሰርት፣ ሙዚቃ ምን ማዘጋጀት፣ ወንድና ሴት መቀላቀል፣ ጭፈራ ምን እያለ ይጨምራል። فهذه دعوة صريحة አለ። ቀጠለና ማርክ ውስጥ ያለው dot dot ያለው ይቀጥላል ያለበት ነገር እዛ እንትን ሆቴል ውስጥ። فهذه دعوة صريحة إلى الخمر ይህ እኮ የሀገራችንን ወጣት ወደ ግልጽ ኸምር ጥሪ እኮ ነው። وأنه رقص مختلط ያው የተቀላቀለ ሴት ወንድ የተቀላቀሉበት ዳንስ፣ وتعري ራቁታቸውን ያሉ ሴቶች እነዚህ مع شرب الخمر ኸምር ከመጠጣት ጋር ይህ ያለው ውስጡ ወደዚህ ጥሪ እያደረገ እኮ ነው። نعوذ بالله من هذا الكفر። በቃ ይህች ናት የመጨረሻዋ የምትፈልግ። ዘረዘረ ዘረዘረና نعوذ بالله من هذه المعاصي አይደለም ያለው፣ ከነዚህ ወንጀሎች ሳይሆን ያለው من هذا الكفر ከዚህ ክህደት በአላህ እንጠበቃለን አለ። እንግዲህ ወደ ምን ወሰደው ማለት ነው? ኩፍር ከቢራ ነው። Night club ኡም ዝሙቱም መጠጡም ሁሉም ሐራም ነው። ነገር ግን ሐራም ነው ማለት ኩፍር ነው ማለት አይደለም። እሱ ግን ምን አለ? ونعوذ بالله من هذا الكفر ብሎ ድምድም አደረገው። ይሄ የእነማን አስተሳሰብ ነው? የኸዋሪጆች። ሐራም የሰራ ሁሉ በቃ ሐራም ከሰራ አለቀ። አንተ ካፊር ነው እኮ አትልም። የፈለገ አምስት ኮከብ ባለ አምስት ኮከብ ሆቴል አቋቁሞ ለምን ዝሙት አያሰራም? ሐራም ሰራ ከጌታው የሚያጣላ ወንጀል ሰራ ነው እንጂ የምትለው ከፈራ አትልም። ከፈራ አትልም። አለ አይደል? ማን አለ ማን እንትን አላሙዲን ይሉታል። ባለሸራተኑ ማለት ነው። ስንት ነገር ነው የሚፈጸመው? ስንት ነገር ነው የሚሰራው? ሴት ወንድ የሚዋኙበት ገንዳ አሰርቶ መጠጥ ቤት ለሙዚቀኞች ቤት እየሰራ ለሙዚቀኞች ሽልማት እየሰጠ ሙዝቁ እያለ እያበረታታ ሆቴሉ ስንት እየተዘጋጀ ነገር ግን ካፊር ነው አትልም። ክልክል ሰርቷል ነው የምትለው። በጣም ይደብራል። ግልጽ ነው አይደል? من شرعي طلاق ያው ከሁለተኛው 270 ሁለተኛው شرح العقيدة الطحاوية ይችን እየዘረዘረ ነው እንግዲህ ይህንን ያመጣው ማለት ነው። ግልጽ ነው አይደል? እዛ ላይ ነው የተናገረው። ويقول في كتاب له ይህ ሰውዬ ደግሞ አሁን ኪታቡ ላይ እንዲህ ይላል፣ ولقد ظهر الكفر ይላል። አሁን ክህደት በአሁን ሰዓት ግልጽ ወጥቷል አለ። والإلحاد ጥመት በአሁን ሰዓት እንደው አደባባይ ወጥቷል አለ። في صحفنا በጋዜጦቻችን አደባባይ ላይ እየወጣ ነው አለ ኩፍር። وفشا المنكر ሙንከርም ተንሰራፍቷል አለ። في نوادينا በሸንጓችን ማለት ነው። በሸንጓችን ያ ማለት ምንድን ነው? በማህበረሰባችን ውስጥ በአካባቢያችን ማለት ነው። نوادي ማለት ያ ነው። نوادي ندوات ከሆነ ምንድን ነው ብያቸዋለሁ። ሲምፖዚየም ወይም ሲሚናር ማለት ነው። የሚያደርጉት ልዩ ስብሰባ ነው። አሁን እሱ ምን እያለ ነው? ولقد ظهر الكفر ክህደት አሁን እኮ ገኗል ወጥቷል አለ። والإلحاد ጥመት في صحفنا በጋዜጦቻችን ወጥቷል። وفشا المنكر ሙንከርም ተንሰራፍቷል። في نوادينا በሸንጓችን በማህበረሰባችን ውስጥ ودعي إلى الزنا ወደ ዝሙት እየተጠራ ነው በጋዜጣ በቴሌቪዥን። في إذاعاتنا በራዲዮቻችን እየተጠራ ነው ወደ ዝሙት። وتلفزيوننا ወደ ላ ቴሌቪዥን አይልም የለም። في إذاعاتنا وتلفزيوننا ቴሌቪዚዮን ነው የሚሉት እነሱ። ቴሌቪዚዮን ዚዮን ሻሻ ይላሉ በሌላ። في إذاعاتنا በሬዲዮ ስርጭቶቻችን ወደ ዝሙት እየተጠራ ነው። وتلفزيوننا በቴሌቪዥናችንም እንደዚሁ ሴት ወንድ እንዲንቀላቀል እያበረታቱ ነው። واستبحنا الربا ሪባንም ሐላል አድርገን እየተጠቀምን ነው አለ። ራሱንም እየደመረ ነው። ያው እሱ ወደ ሌሎቹ ለማላከክ ነው። ሪባንም እኮ ሐላል ብለን እየተጠቀምን ነው አለ። ይቺ ወደ ምን ታደርሳለች? አሁን ወደ ምን ያው استباحة ማለት ምንድነው? ማከፈት። ምን ብሎ ነው የጀመረው? ولقد ظهر الكفر والإلحاد في صحفنا وفشا المنكر في نوادينا እያለ ነው የመጣው። ودعي إلى الزنا في إذاعتنا وتلفزيوننا واستبحنا الربا። ስለዚህ ምንድነው ማለት ነው? ወደ ኩፍር እየወሰደው ነው ማለት ነው ያጠቃቀሱ። ይህንንም ብሎ ጽፏል። وقد خرج ወጥቷል ይህ ኪታብ። وطبع هذا الكتاب ይህ ኪታብ ታትሟል። بعناوين مختلفة በተለያዩ ርዕሶች ታትሟል ኪታቡ። في باكستان بعنوان ፓኪስታን ላይ ሲወጣ በዚህ ርዕስ ነው፣ كشف الغمة عن علماء الأمة የሚል አውጥቷል። وفي أمريكا بعنوان وعد كيسنجر የሚል አውጥቷል። ይሄ ደግሞ አሜሪካ ላይ ያለው ርዕሱ ነው። ውስጡ ላይ ያለው ሐሳብ ግን አንድ ነው። وفي مصر ግብፅ ላይ ደግሞ بعنوان حقائق حول أحداث الخليج ይላል። እውነተኛ ገጽታ በባህረ ሰላጤው ክስተት ዙሪያ ይላል። በባህረ ሰላጤው ክስተት ዙሪያ ይልና ያትታል። ርዕሱ ሲያወጣ በዚህ በዚህ ነው። በየሀገሩ የራሱ ርዕስ ሰጥቷቸዋል። قلت አልኩኝ እኔ ደግሞ ይላል ባለ ኪታቡ ማን ማለት ነው? አቡ ፍራይሐን። على كل ለማንኛውም ማለት ነው። ለማንኛውም فأنت ترى አንተ ታያለህ أن صاحب هذا الكلام የዚህ ንግግር ባለቤትን ታያለህ። አንተ ቀሪ ሆይ أيها الطالب እያለ ነው። አንተ ተማሪ فأنت ترى أن صاحب هذا الكلام የዚህ ሰውዬ የዚህ ንግግር ባለቤት قد تجشم القول باستباحتنا للربا قد تجشم أي قصد وتكلف ማለት ነው። تجشم ተድረቅርቋል፣ አስቧል ሲናገር ምን ይህን ንግግሩን باستباحتنا للربا ሪባ ይበቃል ብላችኋል እያለን ነው። وما عطف عليه ሪባም ላይ የተደመረው ዝሙትም ሆነ ምንም ማለት ነው። እንግዲህ ኩፍሩ ምንም ከኋላ ጀምሮ ተግባባን አይደል? የዚህ ንግግር ባለቤት قد تجشم القول ንግግሩን ሆን ብሎ ነው የተናገረው። تجشم قصد باستباحتنا للربا ሪባ ፈቅዳችኋል ሐላል አድርጋችኋል እያለ ነው። ሪባንና وما عطف عليه ሪባ ላይ የተያያዘውን ማለት ነው። ونحن بحمد الله እኛ ደግሞ በአላህ ፍቃድ لم نستبح الربا ይኸው ሪባን ሐላል አላልንም። እሱ ግን እያለን ነው። لم نستبح الربا نحن ولا مجتمعنا እኛም ሆነ ማህበረሰባችን ሪባን ሐላል ነው ብሎ የተጠቀመ የለም። ولا نعتبر አልተጠቀምንም። እሱ ወደ ኩፍር ሊያመጣ ይህን እያደረገ ያለው እኛም ሆነ ማህበረሰባችን ደግሞ ሪባን ሐላል ነው ብለን አልተጠቀምንም። ولا نعتبر مجرد انتشار الخمور ولا نعتبر አንቆጠረውም ደግሞ مجرد انتشار الخمور አስካሪ መጠጦች መንሰራፋታቸው في بعض الأقطار المجاورة በከፊል ጎረቤት ሀገሮች መበራከታቸውና መሰራጨታቸውን كفرا ክህደት አንለው፣ مخرجا من ملة الإسلام ከእስልምና የሚያስወጣ ኩፍር አንለው። بل الذي ندين الله به بل الذي ندين الله به ነገር ግን እኛ አላህን የምንገዛበት አካሄዳችን ምንድነው? أن الأمور ጉዳዮች التي ذكرها የጠቀሷት هؤلاء المنتسبون إلى الدعوة እነዚህ ወደ ዳዕዋ ራሳቸውን ያስጠጉት የቆጠሯት ነገር كلها معاصي ሁሉንም ወንጀል ብለን ነው እኛ የምናስበው። ኸምሩንም ሆነ ሆቴል ውስጥ የሚሰራው የተለያየ ነገር በቴሌቪዥን ላይ የሚመጣው ድራማው፣ የተለያየ ፊልሙ፣ ብዙ መጥፎ ነገራቶች የሚታዩትን ሁሉ ማለት ነው። كلها معاصي ወንጀል ብለን ነው እኛ የምናስበው የምንቆጥረው በዚህ ነው። أن الأمور التي ذكرها هؤلاء المنتسبون إلى الدعوة እነዚህ ወደ ዳዕዋ ራሳቸውን የደመሩት ሰዎች ያቀረቡትን ነገር ሁሉ የምንቆጥረው እኛ ኩፍር ብለን ሳይሆን አላህን የምንገዛበት ነገር ምንድን ነው? كلها معاصي ሁላቸውም ወንጀሎች ናቸው ብለን ነው። ተግባባን? ግልጽ ነው። أن الأمور ያው كلها معاصي أن الأمور التي ذكرها هؤلاء المنتصب أن الأمور كل ብላችሁ አንድ እንትን ታደርጉታላችሁ። የእንትና ኸበር ማለት ነው። ያን ኸበር كلها ብላችሁ ማለት كلها معاص ወንጀል ናት ሁሏም ነው የምንለው። دون الكفر ከኩፍር በታች ዝቅ ያለ ወንጀል ብለን ነው የምንቆጥረው። بل كل ذلك كفر دون كفر፣ ኧረ ሁሉም እስካሁን የጠቀሰው ሁሉ كفر دون كفر ከኩፍር ዝቅ ያለ ኩፍር ነው የምንለው ማለት ነው። أي من المعاصي والكبائر أي من المعاصي والكبائر ከትልልቅ ወንጀል ከጥፋት ከኃጢአት التي ينفى عن مرتكبها الإيمان الكامل ሙሉ ኢማን የሚወገድበት የሆነ ማለት ነው። ኢማን ጥርግርግ ብሎ ማለት አይደለም። የኢማን ሙሉነት በሉት። የኢማን ሙሉነት የሚወገድበት ትልቅ ወንጀል ብለን ነው የምናስበው። بل كل ذلك كفر دون كفر ነው። أي من المعاصي والكبائر أي من المعاصي والكبائر ከትልልቅ ወንጀል بل كل ذلك كفر دون كفر ነው። أي من المعاصي والكبائر እነዚህ كفر دون كفر ያልናቸው እነዚህ ከባባድ ታላላቅ ወንጀሎች التي ينفى የሚወገድበት የሚገፈተርበት የሆነ عن مرتكبها ከሚፈጽመው ሰው ላይ الإيمان الكامل የኢማን ሙሉነት የሚወገድበት የሆነው لا أصل الإيمان የኢማን መሰረቱ ሳይሆን እንደዛ ነው እኛ የምናምነው ማለት ነው። የኢማን ምኑ ነው የሚወገድበት? ሙሉነቱ ነው የሚወገድበት እንጂ لا أصل الإيمان የኢማን ዋናው መሰረቱ አይደለም የሚጠፋው የሚገረሰሰው። ينفى مرتكبها الإيمان الكامل لا أصل الإيمان الإيمان الكامل الإيمان الكامل ምሉእ من كل وجه ምሉእ የሚባለው ኢማን አይኖረውም። ጎደሎ ኢማን ነው የሚኖረው። لا أصل الإيمان እሱ ነው እንጂ ኢማኑ ይጎዳል፣ የኢማኑ ምሉእነት ይጎዳል ነው እንጂ የምንለው لا أصل الإيمان የኢማን አስሉ መሰረቱ ይጎዳል አይደለም የምንለው። ይሄ ነው አላህን የምንገዛበት የምናምነው በዚህ ነው። ግልጽ ነው አይደል? كما قال النبي صلى الله عليه وسلم መላእክተኛው እንዳሉት لا يزني الزاني حين يزني وهو مؤمن፣ ዝሙተኛ ዝሙት አይፈጽምም፣ ዝሙት ሲሰራ አማኝ ሆኖ አይፈጽመውም። ولا يسرق السارق حين يسرق፣ ሌባም ሲሰርቅ አይሰርቅም وهو مؤمن አማኝ ሆኖ إلى آخر الحديث الحديث أكمل الحديث እንደዚህ ብለዋል። ስለዚህ የኢማን ካሚልነትን ያሳጣል ነው እንጂ ያከፍረዋል ማለት አይደለም። أخرجه البخاري ዘግበውታል። ولا شك ምንም ጥርጥር እንግዲህ አላህን የምንገዛው በዚህ ነው። ግልጽ ነው አይደል? ተያይዟል። እሺ ولا شك ምንም ጥርጥር የለም። أن الإيمان المنفي هنا እዚህ ቦታ ላይ የተነፈየው ኢማን ሐዲስ ውስጥ لا يزني الزاني حين يزني وهو مؤمن አንድ ዝሙተኛ ዝሙት ሲሰራ ዝሙት አይሰራም አማኝ ሆኖ የሚለው هنا هو الإيمان الكامل ምሉእነት ነው። የኢማን ምሉእነት ነው እንጂ እየተነፈየው ጭራሽ ኢማን የለውም እያሉ አይደለም ነቢዩ عليه الصلاة والسلام። ولذلك نظائر كثيرة في شريعتنا በሸሪዓችን ውስጥ ለዚህ ብዙ ተመሳሳይ አሉት፣ ብዙ ተመሳሳይ አሉት። ለምሳሌ ጸጉሯን እንትን ብላ የምትሄድ ሴት ምንድን ነው ብለዋል ነቢ عليه الصلاة والسلام? የጀነትን ሽታ አታይም አሉ። በጣም የሚያስፈራ ነው እንጂ ጭራሽ አትገባም ማለት አይደለም። ለምን? لأن الله يقول إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ስለተባለ ማለት ነው። ሌላም ቦታ ነቢ عليه الصلاة والسلام አላህ سبحانه وتعالى ይምራል፣ ተውሂድ ያለውን አላህ ይምራል። وإن زنى وإن سرق፣ አዎ وإن زنى وإن سرق ብለው ተናግረዋል ነቢ عليه الصلاة والسلام። وإن رغم أنف أبي ذر أو وإن رغم أنف أبي هريرة እያሉ ነቢ عليه الصلاة والسلام ተናግረዋል። ስለዚህ ግልጽ ሐዲስ አለ። وإن زنى وإن سرق وإن زنى وإن سرق ብለው ተናግረዋል። እዚህ ጋር ሐዲሶቹን አንድ ላይ አምጥተህ ስታገናኛቸው ምንነትን ነው የሚያስይዘው፣ አይከፍርም። ስለዚህ لا يزني الزاني حين يزني وهو مؤمن ማለት ምንድን ነው? ኢማኑ ካሚል ሁሉ አይሰራውም ማለት ነው፣ ጎድሎ ነው። ይህን የሚመስል نسأل الله تعالى አላህ سبحانه وتعالى እንጠይቀዋለን أن يوفقنا في ديننا ዲናችን ላይ እንዲገጥመን፣ ويهدي هؤلاء እነዚህንም ሰዎች አላህ ቅኑ መስመር እንዲመራቸው፣ وأمثالهم የእነሱንም ቢጤ إلى الحق ወደ ሐቅ አላህ እንዲያዞራቸው አላህን እንጠይቃለን። أخي القارئ አንተ አንባቢ ወንድሜ፣ يا من تتطلع إلى منهج السلفي የሰለፊይን መንሃጅ ብቅ እያልክ የምትመለከተው እውቀቱ ያለህ information ኑ ያለህ አንባቢ ወንድሜ፣ بعد هذه النماذج ከነዚህ ናሙናዎች በኋላ እየገባችሁ ነው አይደል? يا من تتطلع إلى المنهج السلفي ወደ ሰለፊይ መንሃጅ ብቅ ብለህ የምትመለከተውና የምታየው information ኑ ያለህ አንባቢ ወንድሜ ሆይ፣ بعد هذه النماذج ከነዚህ ናሙናዎች በኋላ من الأفكار الموجودة في بعض الدعاة ከፊል ዳዒዎች ውስጥ ካሉ አስተሳሰቦች ለናሙና ያክል እነዚህን ከፊል ናሙናዎች ከሰጠሁ በኋላ፣ بعد هذه النماذج ከነዚህ ናሙናዎች በኋላ ማለት ነው። ናሙና ማለት ነው። نماذج ለናሙና ያክል ነው ያቀረባቸው። አያሌ ነገር ነው ያለው፣ ሁሉም አይደለም የተዘረዘረው። ለናሙና ያክል ነው ያቀረብኩልህ ነው። بعد هذه النماذج ከነዚህ ናሙናዎች በኋላ من الأفكار الموجودة ካሉ አስተሳሰቦች في بعض الدعاة ከፊል ዱዓቶች ላይ ካሉ አስተሳሰቦች እነዚህን ናሙናዎች ካቀረብኩልህ በኋላ፣ فضلا عن الشباب ወጣቱን ትተህ المغرر بهم በእነሱ የተሸወደውን ወጣት ትተህ ወደ ዳዕዋ የተነሰቡት ራሳቸው ዋናዎቹ ላይ ያለው አስተሳሰብ ተግባባን። فضلا ይቅርና ማለት ነው። فضلا ይቅርና عن الشباب المغرر بهم በእነሱ የተሸወደውን ወጣት ተውና الذي يجلس أمام هذا الداعية እዚህ ዳዒ ፊት ለፊት ቁጭ ብሎ የሚያዳምጥ أو ذلك ማለት ነው። ወይ እዛኛው ዳዒ መካከል ፊት ለፊቱ ቁጭ ብሎ أو ذاك ወይዛ ወይዚህ እዚህ ዳዒ ዘንድ ወይ እዛኛው ዳዒ ዘንድ ቁጭ ብሎ እያዳመጠ የተታለለው ወጣት እሱ ይቅርና ويتلقى عنهم هذه الأفكار ይችን أفكار ከነሱ የሚያስተናግደው ይቅርና والمعتقدات التي تهدم عقيدة السلف። እንግዲህ ይህንን ከተመለከትክ በኋላ ማለት ነው። فبعد هذا ነው አይደል? ከዚህ በኋላ እንዲሁም ويتلقى عنهم ከነዚህ ዳዒዎች የሚቀበል هذه الأفكار እነዚህን አስተሳሰቦች والمعتقدات እነዚህን እምነቶች የሚቀበል التي تهدم عقيدة السلف የሰለፎችን ዓቂዳ ድምጥማጥ የምታጠፋ፣ فبعد هذا ከዚህ በኋላ تقول ትላለህ لماذا نتكلم عن الفرق ለምን ስለ ቡድን እንደምንናገር አሁን እሳ ግልጽ ሆነልህ እያለህ ነው። አረፍተ ነገሩን ሲያራግፍ ገብቷችኋል? እደግመዋለሁ ይሄን አንድ ጊዜ። አንተ አንባቢ ወንድሜ፣ አንተ ወደ ሰለፍያ መንሃጅ ብቅ ያልከው information ኑ ያለ ከነዚህ ነማዚጆች ናሙናዎች በኋላ من الأفكار الموجودة في بعض الدعاة ከፊል ዳዒዎች አናት ውስጥ አስተሳሰብ ውስጥ ያለ ይህ መጥፎ መርዝ አስተሳሰብ የኻሪጅያ አስተሳሰብ فضلا عن الشباب ይቅርና ወጣቱ አያሌ ነው። ወጣቱንማ ከደመርከው በለው አያሌ ነው። ኧረ እንደው እነዚሁ ዳዒዎች ላይ ነው የምልህ። فضلا እንደ ይቅርና عن الشباب المغرر بهم በእነሱ የተሸነገለው በእነሱ የተደለለው በእነሱ የተሸነገለውን ወጣት ትተህ እንደው ዳዒዎች ላይ الذي يجلس أمام هذا الداعي أو ذاك እዚህ ዳዒ ፊት ወይ እዛኛው ዳዒ ፊት ቁጭ ብሎ የሚታለለው ወጣት ይቅርና እነዚህ ዳዒዎች ላይ ብቻ ማየትህ ويتلقى عنهم ከነዚህ ሰዎች መውሰዱ هذه الأفكار እነዚህን ፊክሮች አስተሳሰቦች እነዚህን أفكار والمعتقدات እነዚህን እምነቶች التي تهدم عقيدة السلف የሰለፎችን ዓቂዳ የምታወድም የሆነች ይችን አስተሳሰብ እነሱ ፊት ቁጭ ብሎ የሚቀበለውና የሚደለለው ወጣት ይቅርና እዳዒዎቹ ላይ ያለው ላንተ መነገሩ فبعد هذا ከዚህ በኋላ ይሄንን ለናሙና ከሰማህ በኋላ تقول ትላለህን ወንድሜ ትላለህ لماذا نتكلم عن الفرق ስለ ቡድኖች ለምን መናገር እንዳለብን አሁንሳ ስለዚህ ትናገራለህ? التي مضت وانقضت ስላለፈችውና ስለጠፋችው ስለተወገደችው እንትን ፊርቃ الضالة ጠማማ ፊርቃ والمنحرفة ያፈነገጠች ፊርቃ في عقائدها በዓቂዳዋ ስለተበላሸች ፊርቃ وسلوكها ስላገባቧ የተበላሸች ፊርቃ ስለሷ ለምን ተናገራችሁ ትላለህ? ለምን እንደምንናገረ ተጠይቃለህ? ቅር ይልሃል? بينما عقيدتها باقية ዓቂዳዋ ምድር ላይ እያለ ይኸው ነገርኩህ እኮ። بينما عقيدتها باقية وانحرافها موجود መስመር መልቀቋም እያለ እዚህ ከዚህስ በኋላ ትላለህ፣ ትናገራለህ። لماذا نتكلم عن الفرق ታነሳዋለህ? ለምን እንደምንጠይቅ ለምን እንደምንናገር ስለነዚህ ፊርቃዎች አሁንሳ ተቃውሞ ታሰማለህ? ለምን ትላለህ እያለ ነው። ግልጽ ነው አይደል? አይባልም ነው። አቀበለ ደህና አድርጎ የሚያደክም ጉዞ ነው። እግር ጉዞ አረፍ እንበል እስኪ። ትናንትና ጀምሮ ከትናንት ወዲያ ጀምሮ እየሄድን እኮ ነው። وقفت على رسالة للشيخ ربيع بن هادي المدخلي ብሎ 53 ላይ ደግሞ ውስጥ ገብቷል። ፈውዛን አልፈውዛን አልጨረስኩም እንዴ? فتأمل እሺ አብላላው አላለቀማ። فتأمل አብላላው አስተንትነው እስኪ። وفقك الله አላህ ይግጠምህና አንተ ወንድሜ እዳዒዎቹ ላይ ለናሙና ያቀረብኩልህ ይቅርና በእነሱ የተደለሉት ወጣቶች አቂዳቸውን ቁጭ ብለው ከነሱ የሚለቅሙት ወጣቶች ያችን ከሰለፎች ጋር የምታጋጭ አቂዳ እንግዲህ ይሄ ይቅርና የሰጠሁን ነማዝጆች ብቻ በማየት እስኪ ለምን ይናገራሉ ለምን እንደምንናገር ቅር ይልሃል። አሁንስ እስኪ ያስበው ነው። فتأمل አስተንትነው وفقك الله أهمية دعوة التوحيد የዳዕዋ የተውሂድ ጥሪ ምን ያክል አንገብጋቢ እንደሆነ والعمل بها በእሷም መተግበር ምን ያክል አንገብጋቢ እንደሆነ አስተንትን አስተንትን አስተንትን። والتحذير እንደዚሁም والتحذير ይበሉት እንት ላይ እናጥፉ። فتأمل التحذير አተል أهمية ላይ አይደለም ዳዕዋ ላይ አጥፉት። فتأمل أهمية دعوة التوحيد فتأمل أهمية التحذير ነው። ምን ላይ ተአጥፍ ነው ማለት ነው? ዳዕዋ ላይ አጥፉት። أهمية دعوة التوحيد والعمل بها ዳዕዋ ወደ ተውሂድ መጣራት ምን ያክል አንገብጋቢ እንደሆነ በሱም መተግበር ምን ያክል አንገብጋቢ እንደሆነ والتحذير من جميع الفرق ከየቡድኑ ማስጠንቀቅ ምን ያክል አንገብጋቢ እንደሆነ في كل زمان ومكان በየትኛውም ቦታ በየትኛውም ጊዜ አንገብጋቢ እንደሆነ አስብ። ይሄንን አስብ። والرجوع إلى منهج السلف الصالح ወደ ቀደምቶች መንሃጅ መመለስ ምን ያክል አንገብጋቢ እንደሆነ على ضوء الكتاب والسنة በሐዲስና በቁርአን ብርሃን ማለት ነው። እነሱንም መሰረት በማድረግ ወደዛ መመለስ ምን ያክል አንገብጋቢ እንደሆነ አስተንትን። والله أعلم። አስተንትን። ግልጽ ነው ይሄ። እስከዚህ ተግባብተናል። እሺ ቀጥሉልኝ። 53ኛ ሼኽ ረቢዕ ወፈቀሁላህ የጻፈውን ኪታብ ፈውዛን እነዚህኞቹ ሙዋዘና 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 ይላሉ። ተህዚር ሲደረግ ሙዋዘና የለም ሙዋዘና አለ ብለው የጻፉ ወጣቶች ነበሩ። ወደ ፈውዛን ሐሳብ ተመልሰናል። እሺ ይህንኛውን በቃ ጨረስን እና ወደ ፈውዛን እንትን ፈውዛን ምን ይላሉ? ወጣቶች የሆነ ወጣት ጽፏል። ምን ሙዋዘና ሸርዕይ እንደሆነ የተለያዩ ሹብሃ ይሆኑኛል ያላቸውን ነጥቦች እየለቀመ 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 እያስገባ ማለት ነው። ሀታ መጠጥን ሳይቀር። እና እዛ ላይ ደግሞ ረድ ጽፏል። ማን? ረቢዕ አልመድኸሊ፣ ሸኽ ረቢዕ አልመድኸሊ ጽፏል። ያችን ጽሁፍ እኔ እሷን አይቻታለሁ፣ አንብቤያታለሁ። وقفت على هذه الرسالة التي يزعم صاحبها لزوم الموازنة ووقفت على رسالة للشيخ ربيع ابن هادي المدخلي ጽፎበታል። ጥሩ ጽሁፍ ነው፣ በደንብ አድርጎ ተናግሮታል ነው። هو كتاب ምን ይላል ኪታቡ? هو كتاب منهج أهل السنة والجماعة في نقد الكتب والرجال ሰዎችንና ኪታቦችን በመተቸት ጉዳይ ላይ የአህሉ ሱነት ወልጀማዓ አካሄድ ይላል። والطوائف እንዲሁም والرجال والطوائف ሰዎችን፣ ቡድኖችን፣ ኩቱቦችን በመተቸት ጊዜ የአህሉ ሱነት ወልጀማዓ አካሄድ ይላል ርዕሱ። በመተቸት ጊዜ ያለ አካሄድ ተግባባናል። እዛ ኪታብ ላይ ነው እንግዲህ መዋዘና እንደሌለ በደንብ አድርጎ ገልጿል። وقد خرج في ثوب جديد በአዲስ ልብስ ወጥቷል። ይህ ኪታብ አዲስ ልብስ ለብሶ ወጥቷል። ይህ ኪታብ في الطبعة الثانية በሁለተኛው እትም አዲስ ልብስ ለብሶ ወጥቷል። በሁለተኛው እትም في ثوب جديد ወጥቷል። አዲስ ልብስ ለብሶ ወጥቷል ማለት ምንድነው? ብዙ ፋይዳዎችን ይዞ ሰንቆ ወጥቷል። ሁለተኛው እትም ይህንን እትም ፈልገህ ብታነበው ጥሩ ነው ሊል ነው። ከመጀመሪያው እትም مع بعض الإضافات ከፊል ኢዳፋቶችን الهامة አሳሳቢ ነጥቦችን ደምሮ ወጥቷል። ننصح بقراءته ቅሩት ብለን ሰዎችን እንመክራለን። ይህንን ኪታብ ማለት ነው። በዚህ መልክ ወጥቷል። ቅሩት ብለን ቅስቀሳ እናደርጋለን ሰዎችን እያሉ ግልጽ ነው አይደል? ኪታቡን መጥሉት ብለን እንትን እንላለን እያሉ ነው። ተግባባን። ያው እነ ሼኽ ረቢዕ እና እነ ሼኽ ያህያ መካከል ያለ ራሱን የቻለ የተለያዩ ግጭቶች አሉ። መካከል ላይ ዙሪያውን ራሱ ሼኽ ረቢዕን በነ አብዱራህማን አልአደኒና በሌሎች በመሐመድ አልኢማም የሚባለው አብዱራህማን አልአደኒ ሙቷል። አደን ላይ ገለውታል። ኸዋሪጆች ናቸው መሰለኝ ገለውታል። እንትኖቹ ማለት ነው ታጣቂዎች። እና በሱ የተነሳ ነበር ረብሹ የተነሳው። አብዱራህማን አልአደኒ ሰዎችን እንትን እያለ እየሸረሸረ ወደ የት ለመውሰድ ማለት ነው፣ ፊዩሽ ይባላል መርከዛቸው እና አብዱራህማን አልአደኒ ማለት ነው። ወደ ፊዩሽ ለመውሰድ ከደማጅ ሰው ቃኢማ ነበረችው እየመዘገበ ማለት ነው። አፍሶ ለመውሰድ ወደዛ እነሱ ከጀምዕያ ጋር ይገናኛሉ። አሁን ጀምዕዮች ከሱ ላይ ይከላከላሉ። ስለዚህ ሼህ ያህያ ተናገረበት። ሲናገር እነ ሼህ ረቢዕ እሪ ያሉ፣ እነ ዑበይድ አልጃቢሪ ተነሱ ዘመቱበት እንዳለ የየመን ዑለማ ከሀገር ውጭ ከሀገር ውስጥ እያሉ ተጽፏል። ይሄ አለ ሼህ ያህያን በዙሪያው የተለያዩ ነጥቦች ሪከርዶችን እየለቀሙ ምን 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 እንደ ውርጅብኝ ወረዱበት። መጨረሻ ላይ ረቢዕ ዞር ብሎ እንደገና ዑበይድ አልጃቢርም አብዱራህማን አልአደኒ እንትናን ሰለፍያን ጎድቷታል፣ ሀጁሪ ከጎዳት የበለጠ አሉ መልሰው እንደገና ሙሐመድ አልኢማም ላይ የራሱ record አለ የረቢዕ። ሙሐመድ አልኢማም ተውበት እስከሚያደርግ ድረስ ይችን ወሲቃ እነማን ጋር ተፈራርሟልና ሁትዮች ጋር ተፈራርሟል። ህግን በማክበር ማለት ነው። ይቺ የፈረማት ፊርማ ወሲቃዋ አስቀያሚ ናት። እሱም ሆነ የእሱ ተከታዮች እስካልተመለሱ ድረስ ማንኛውም ሰለፍይ እነሱ ጋር እንዳይቀርብ ብሎ ተናግሯል። ረቢዕ ማለት ነው። ይህን ያስጠነቀቁ ማን ነበረ ቀድሞ? እነ ሼኽ ያህያ። ኋላ ላይ እንደገና ክርብት ፋሊህ አልአርቢ ላይ እማን ላይ ሲናገር ሼኽ ያህያ ቀድሞ አሁን ፈረኩስ አለ፣ ፈርኩስ የሚባለው የአልጄሪያው ችግር አለበት ليس على الجادة ብሎ ተናገረ ሼኽ ያህያ። እር ያሉበት እንዳለ እሪ ማለት ነው። የዘመኑ ኢብኑ ተይሚያ ነበር የሚለው እኮ ራስራን ራሱ። አሁን እነ ሼህ ረቢ ጋር ሲጣላ ችግር አለበት ተውበት አድርግ ማለት ጀመሩ። من ماذا أتوب يا ሼኽ ረቢ ከምንድን ነው ተውበት የማደርግ ይላል። አሁን ፈርኩስ ማለት ነው። እንደዚህ ናቸው። አሁን በአንድ ላይ ሆነው ዑበይድ አልጃቢሪ እነ ሼኽ ረቢ አብደላህ አልቡኻሪ የሚባል አለ። ኢማሙ አልቡኻሪ አይደለም አብደላህ አልቡኻሪ የሚባል እኔ አላውቀውም እያሉ ይናገራሉ። ዑለማዎች ራሱ ወጋ ያደርጉታል። አብደላህ አልቡኻሪ አልቡኻሪ ያ ትልቁ አብደላህ አልቡኻሪ እነዛም አብዱላህ አቡ አብድላህ አብደላህ አልቡኻሪ ሲባል ያ ቡኻሪ እንዳይመስልህ ዝም ብሎ ተራ ሰው ነው እዛ ያለ መዲና ላይ ያለ ያውን በእነሱ አለ የሚባል በዛሚላዎች ምናምን የሚባለው ማንባዝሙን ማንባዝሙን ይባላሉ። እነዚህን አረፋተል ሙሐመድ የሚባል አለ። እነዚህ ናቸው እንግዲህ አንድ ላይ ሆነው ያጮሁት። አሁን ራሳቸው ደግሞ ሁለት ተሰንጥቀው ቀውጥ ያብስተዋል። እርስ በርሳቸው ችግር ውስጥ እርስ በርሳቸው ማለት ነው። ስለዚህ ሸኽ ረቢ ሸኽ ያህያ ላይ ረድ ሲያደርግ ያደረገበት ረድ ሲያደርግ ምንድን ነው ያህያ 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 ለምንድን ነው የምትሉት? ለምንድን ነው የምታጨበጭቡለት? እያለ ይናገራል። እኔ በየቀኑ እደውልለታለሁ፣ ሁለት ሁለት ሰዓት አወራዋለሁ፣ መክሬዋለሁ መክሬዋለሁ እምቢ ብሎኛል ይላል ሸህ ያህያ። እኔ አንድ የሆነ ጊዜ ደውሎ እንጂ ከሆነ እንጂ አለበለዚያ ማታ ሁልጊዜ ሁለት ሁለት ሰዓት አወራዋለሁ የለም፣ ነገር ግን ተሰጥቶር ተጠቅሟል እያለ ይናገራል። የለም እንደዚህ ምንድን ነው ሲያመጣ ምክንያቱም ኢማሙ ሰቀለይን ኢማሙ ሰቀለይን ሰምታ ጽሁፉን አንብባችሁ ከሆነ ረድም ሲያደርጉ የሸኽ ረቢዕ ንግግር ሸኽ ያህያ ላይ ረድ ያደረገው ብሎ ሲናገር ምንድን ነው የሚሉት? ምክንያቱን ሲያቀርቡ ኢማሙ ሰቀለይን፣ ኢማሙ ሰቀለይን፣ ኢማሙ ሰቀለይን ለምን ታጨበጭቡለታላችሁ ይላል። ኢማሙ ሰቀለይን ያለውን ደግሞ አሁን ይሄ ምክንያት ሆኖ ይቀርባል። ረድ ለማድረግ ነቅድ ለማድረግ አይሆንም። ለምን? ኢማሙ ሰቀለይን ያለውን አባባል ራሱ የገጠመው ሰውዬ ተውበት አድርጓል ከ8 ዓመት በፊት። አሁን ነው ረድ እያደረጉበት ያለው እነሱ ከ8 ዓመት በፊት። أنا تائب أنا تائب የሚል እኮ ግጥም አለ። በጣም ያሳዝናል። ሰውየው እንደው ያሳዝናል በጣም። أنا تائب أنا تائب እያለ ይናገራል። ሸህ ያህያ ራሱ ምን ብሏል? أنا لست إمام الثقلين لا أقرها አላጸድቃትምም አላልኩም። እኔ ኢማሙ ሰቀለይን አይደለሁም፣ እኔ ወንድሞቼን በምችለው ማስተምር ነኝ ብሎ ተናግሯል። ይህን ከተናገረ በኋላ በቃ ከባለቤቱ ከሰማ በኋላ እዛ ማዶ የሚጮህ ጩኸት ምንም አይነካም። ለምን? ባለቤቱን ነው የምሰማው። ይችን ተደግፎ እስካሁን አልተመለሰም ረቢዕ። እዚህ ነው መካከል ላይ ሽኩቻ ይፈጥራሉ። ሸህ ረቢዕ ብዙ ጊዜ እንትና አቡ ሐሰን አልመዕረቢ የሚባል አለ። የሸህ የኢማም ሙቅቢል ተማሪ ነበረ። ሲወጣ እንደወጣ ራሱ ላይ ተናገሩበት። የሚገርም ተእሲል አምጥቷል። እንደው ራሱን የቻለ ከአህሉ ሱነት ወል ጀምዓ የሚቃረን ብዙ አስሎችንና መሰረቶችን ጽፏል። እዛ ላይ የተነሳ ሸህ ያህያ ሲናገርበት ረቢዕ ተቆጣ። ለምን አለ? ኋላ ላይ ራሱ ተነሳና ድብድብ አድርጎ ለቀቀው። ማንን? አቡ ሐሰን አልመዕረቢ። ምን አይነት ባህሪ ያለው ሰውዬ ስትመለከት በቃ ነገሩን እኔ መጨበጥ አለብኝ የሚል ነገር። ስለዚህ ይሄ ችግር አለ፣ በጣም በጣም አለ። አሁን ደግሞ እርስ በርሳቸው ተነጣጥለው አንድ ላይ ሆነው ሸህያ ላይ ተኩሰው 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 አሁን መጨረሻ ላይ ደግሞ ሁለት ተከፍለው ሰዓፊቃዎች በቅሎ አርቢ የሚሰዳደቡት ራሱ በቅሎ አርቢ ውሸት ለማዋሸት ከሞሮኮ ከኢራቅ ድረስ አውቶቡስ ጋልበህ እዚህ ድረስ ትመጣለህ ይለዋል። ሲሰዳደቡ ለመዋሸት እዛ ሆነህ እንደው በስልክ ብትዋሸው አይሻልም እየተባባሉ ማለት ነው። ሀታ እንትን እናስገርፋለን ምን ኧረ ወላሂ አጃኢብ ነው። እንደው እንትናቸው ውስጥ ብትገባና ብታለም አንዳንድ ጊዜ በጣም ያስቁሃል። እነዛ ቃልቾች የተባሉት ናቸው እንዴ እንደዚህ የሚሆኑት ትላለህ። እንዴት እንደሚያስጠላ ረድ ራሱ ረድ ይደብርሃል ያንን ስታነብ። እኔ አውቀዋለሁ በቅሎ አርቢ ነበረ ይላል። እስከ ዛሬ ምን ሲለው የነበረ አሸይኽ አልዓላማ አዎ ለኡማው አለ የሚባል ሐፊዘሁላህ ሐፊዘሁላህ ሲባል የነበረ አሁን ወጥተው ተከርብተው ምን ብለውታል? በቅሎ አርቢ ነበረ። ምንም የሚያውቀው ነገር የለም። ሀታ ዒልም እንኳን የለውም እኮ ዝም ብለው እኮ ነው ዓሊም ዓሊም ይሉታል እንጂ ይላል። እሱ ራሱ እኮ ዓሊም ሲለው ቆይቶ እኮ ነው። እንዴት እንደሚያስጠላ ማለት ነው። ይሄ ረድ አሁን መካከላቸው ተፋጥቷል። አሁን ጀመዮች አያውቁም ወይ ደግሞ ተኝተዋል። ላይ ያሉት ተኝተዋል። ረስላንን አሁን የሞባይል መጥሪያቸው ነው አይደል? የሚገርመው ከነፈርኩስ ነው ከነዛኛው ተሰልፏል እየተባለ ነው የሚነገረው። በጣም አደጋ ነው። ሁለት ተከፍለው እንግዲህ እየተቀጣቀጡ ነው። የኛዎቹ ሸህ ረቢዕን ጠጋ ሊሉ ነው አይደል? በዛ በኩል የሚወዱት ሰው ደግሞ ወደ ሌላ ይሏል። እንዴት ሊገቡት ነው? ግን ዝም ይላሉ፣ ዝም ይላሉ። ሲጻፍም አሁን ዝም ነው የሚሉት። ድሮ እኮ የጀማሌ እንትና እያሉ አልነበር እንዴ? የጀማሌ አብራር ጀማል አብራር እያሉ እኮ ነበረ ሲጮህ የነበረው። ሰለፊዎች ይህንን ነገር ክፍተት ለመጠቀም ማለት ነው። አሁን አንደኛ ራሳቸው ከመሰነጣጠቃቸው ወደ አማዶ ያሉትም እንደዚሁ ተሰነጣጥቀው እርስ በርስ እየተባሉ ነው። ስለዚህ ችግር አለ። ሀታ ራሱ ፈውዛን ረድ አደረጉ ብለው የሚናገሩበት አለ። ዝም ብዬ እንደ ተንቢህ የምነግራችሁ ማለት ነው። ታውቁታላችሁ። ፈውዛን ረድ አደረጉ ይላሉ። ማን ላይ? ሼኽ የህያ ላይ። እንዴት ብሎ ሼኽ የህያ እንደዚህ ሰራ ብለው ጠይቀዋቸው አይደለም። ምን ብለው ነው የሚጠይቋቸው? አንድ ሰው የሆነ ነገር ተከለመ ثم تراجع تكلم ثم تراجع تكلم ثم تراجع፣ ስለዚህ ሰው ምን ትላለህ ይሏቸዋል። ተናገረ ተራጁ አደረ ተናገረ ተራጁ አደረ ተናገረ፣ ይሄ ሙሸኪክ ነው አሉ። ከዛ ምን አደረጉት? ደብለጃ ፈጸሙ። የእሳቸውን ንግግር አመጡና ስለ ሸህ የህያ ረደ ማን ፈውዛን አልፈውዛን በማን ላይ አላ ሸህ የህያ ብለው አገናኙት ድምፁ። ስለ ሸህ የህያ ግን ሸህ የህያ ስለሱ ምን ትሉኛለሁ ለአዳምጡ ብሎ ሲጠይቃቸው ግን ምን ብለው መለሱ? ፈውዛን አዳምጡ ኸይር እንጂ ሌላ አልሰማሁም ስለሱ ባላቀውም ብለው ተናገሩ አይደል? ይችን ግን ይችን አያሰራጯትም። ይችን አያሰራጩ። የሚያሰራጩት ያንኛውን የጠጋገኑትን ነው። ተመልከት። ይሄ ረድ ከተባለ ረድ አይደለም። መጀመሪያ አንድ ሰው ነብዩ ተሳስተዋል ቢል ምን ትላለህ ይሏቸዋል። ቁርጥ አድርጎ ማለት ነው።
أخطأ في بعض وسائل الدعوة ثم أدبه ምን ወደፊት እኮ ያለውን ነገር መጨረስም እኮ የለም። አንድ ሰው ነብዩ ተሳስተዋል ቢል ምን ትላለህ? አረ ይሄማ ኩፍር ነው፣ ارتداد ነው እኮ የምትለው። ነብዩ ተሳስተዋል ማለት እኮ ዳዕዋውን على إطلاق ተሳስተዋል እኮ ነው የሚመስለው ጥያቄ። ኢጥላቃት ነው የሚጠቀሙት። አየህ ዘዴያቸው ኢጥላቅ ልቅ የሆነ ጥያቄ ጠየቁ። ነብዩ ተሳስተዋል ቢል አንድ ሰው ምን ትላለህ? ተሳስተዋል ነብዩ፣ ውይ ውይ ይሄማ ارتداد ነው፣ ይሄማ መመለስ ነው ከዲን الإسلام ወደ ኩፍር። ይህንን አያያዙና ይኸው በዚህ ፈረዱበት ይላሉ። ነገር ግን ራሱ ነው عبس وتولى ን ምን ብለው ፈስረዋል ፈውዛን? ነብዩ عليه الصلاة والسلام ተሳስተዋል ተብሎ ይህንን መጠቀም ይቻላል? አዎ አዎ። ንግግሩን ሰምታችሁት ከሆነ የራሳቸው ንግግር አለ። የፈውዛን አሟልተው ከሰጧቸው እንደዚህ ነው። ይህንን አደላልተው እንደውም እንላቸዋለን እኛ ደግሞ ከተባለ ፈውዛን አልፈውዛን ረድ ያደረጉት እንደው በደንብ አድርገው የወቀሩት ረቢዕን ነው። በደንብ አድርገው እንዴት እንዲህ ብሎ ጠይቋቸዋል። ሰውየው ምን ብሎ ጠየቃቸው ፈውዛን? አንድ ሰው العمل الصالح من جنس الإيمان አይደለም ይላል። ምን ትላለሁ ስለዚህ ሰው? هذا كذاب ቀጣፊ ነው ይላሉ። ማን ነው እንደዚህ የሚለው ሲሉት ረቢዕ አልመድኸሊ አላቸው። هذا كذب አሉ። አሁን ይሄ ተመልከት፣ ከኋላ አባባል ደረጃ ላይ ከተመልከት፣ ሌላ ቦታ ደግሞ ሐዲሱል ሐርወል አለ አይደል? አላህ سبحانه وتعالى من تقرب إلي باعا تقربت إليه، من تقرب إلي شبرا تقربت إليه ذراعا، ومن تقرب إلي ذراعا تقربت إليه باعا የሚለው ሐዲስ አለ አይደል? እና ይሄንን ሐርወላም ማለት ነው። ይሄ ሙተሻቢ ስለሆነ ትኩረት አታድርጉ ብሎ ድምፁ አለ፣ የሱ የረቢዕ አለ፣ ራሱ ድምፁ አለ። እዚህ ላይ ተናግረዋል። ይሄንን ጃሂል እንጂ ሌላ አይናገርም አሉ። ጃሂል ፈውዛን ሲጠየቁ እንደዚህ የሚል አለ ምን ትላለህ? ይሄንንማ ጃሂል ሰው እንጂ አይልም አሉ። ጃሂል ይህም ብታገናኘው አሁን ማንን ይጠልዝልሃል? ረቢዕ። ስለዚህ ከሸሄያ በላይ የሚመስለው አቅረብ ራሱ ስም ተጠቅሶ እንኳን ተነግሯል እኮ። ማን ይሄንን የሚለው? ሸህ ረቢዕ ብለዋቸው ራሱ እዛኛው ከ record ላይ አለ፣ record ኡ አለ። ይሄ እምላቸው ይሄ ሙናፊቅ እንጂ አይለውም እያሉ ይሄ የሙናፊቅ እንትን ነው እያሉ ሲናገሩ ራሱ በኒፋቅ ብለው ራሱ የተናገሩት አለ። ይህን የምታያይዘው እንደ ሸህ ረቢዕ የቀጠቀጡት የለም ነው የምትለው። ነገር ግን አንተ እውነታ የተሳሳቱትን በግልጽ ታስቀምጣለህ እንጂ እንደዚህ ድምፅና ድምፅ እያያያዙ ያልሆነ ነገር መነሻ የሌለው መድረሻ የሌለው ሙንሙጃ የሌለው ሙሉን ከሰጠህ ወይ የሆነ ነገር ካልሰጠ በስተቀር እንጂ ይሄ በጣም አደገኛ ነው፣ አደገኛ ነው። ሌላ ይዘት እንዲይዝ እያደረጉ ማለት ነው። ይሄ በጣም መጥፎ ነው። እዚህ ይህንን ይመስላል። 20ኛ ነጥብ እገባለሁ። ሰዓት እንትን አንዷን እንትን ብቻ መቀራችሁ። 20ኛ ጥያቄ ያዙ። ما تقول في من يقول ስለሚል ሰው ምን ትላለህ? ما تقول في من يقول ምንም ይል إن خصومتنا የኛ አጭቅጭቃችን ጦርነታችን لليهود ከአይሁዶች ጋር ያለን ጭቅጭቅ ليست دينية እኛ ዲናዊ የአቂዳ ጸብ አይደለም ያለብን። لأن القرآن الكريم ምክንያቱም የተከበረው ቁርአን حض ቅስቀሳ አድርጎናልና على مصافاتهم ከነሱ ጋር መዘያየርንና ከነሱ ጋር አብሮ መተባበር ومصادقتهم ወዳጅ አድርጎ መያዝ እና على مصافاتهم ከነሱ ጋር ምን ማድረግ ማለት ነው? አብሮ መሰለፍ ማለት ነው። مصافاة ከነሱ ጋር አብሮ መሰለፍን ከነሱ ጋር ያው ምን ማለትን ማለት ነው? አንድ መሆንን መተቃቀፍ على مصافاتهم ومصادقتهم ከነሱ ጋር አብሮ መሆንንና مصافاة ከነሱ ጋር አብሮ መሰለፍንና አብሮ መሆንንና ومصادقتهم እነሱ ጋር ወዳጅነትን መመስረትን ሸሪዓው ስላዘዘን የተጣላ ነው በአቂዳ አይደለም። ግጭታችን ምንድን ነው? የድንበር ነው። ፍልስጤምን ስለወሰዱብን፣ ከሲና ስለቀነሱብን እንዴት ነው እንግዲህ ሐሰን አልበና የተናገረው 40 54 ነው። ገብቷችኋል አይደል? ይህንን ብለው ይናገራሉ። እኛ የአቂዳ ጸብ የዲን ጸብ አይደለም ያለብን፣ ጸባችን የድንበር ነው። ይሄ እኮ ዩሱፍ አልቀረዳዊም እኮ ይናገረዋል። መጀመሪያ ግን ማን ተናግሮት ነው? ሐሰኑል በና የተናገረው ነው። በጣም አደገኛ። هذا القول لحسن البناء ይህ ንግግር የሐሰኑል በና ንግግር ነው። لحسن البناء مؤسس فرقة الإخوان المسلمين የኢኽዋን አልሙስሊሚን ፊርቃ መሪ የሆነው የሐሰኑል በና ንግግር ነው። راجع كتاب الإخوان المسلمين የሚለውን ኪታብ ተመልከተውማ أحداث صنعت التاريخ ይላል ኪታቡ። ወደ ውስጥ ብዙ አለ እንዴ? ልሄድበት።
የእሱ ንግግር ነው። እንትኑን ልግባላችሁ። የሐሰኑ በና ንግግር ነው። እንትኑን ተግባብተናል አይደል? ተግባብተናል። لأن القرآن الكريم حض على مصافاتهم ومصادقتهم ስላዘዘን ከነሱ ጋር አንድነት አብሮ መሆንን ወዳጅነትን ስላዘዘን ቁርአን እኛ እነሱ ጋር ያለን የዓቂዳ ጸብ ሳይሆን ጸባችን የምንድን ነው? የድንበር። ጀዋብ ፈውዛን ይህንን ሲጠየቁ እንዲህ አሉ፣ هذا الكلام فيه خلط وتضليل፣ ይህ ንግግር خلط ውስጡ መቀላቀልና وتضليل ሰዎችን ማሳሳቻ ንግግር ነው የተናገረው። አለበት خلط وتضليل አለበት ይሄ ንግግር፣ ነገራትን መቀላቀልና ሰዎችን ምን ማድረግ ማሳሳት፣ ሰዎችን ማሳሳት በውስጡ። اليهود كفار፣ አይሁዶች እኮ ኩፋሮች ናቸው። وقد كفرهم الله تعالى አላህ سبحانه وتعالى አከፍሯቸዋል። ولعنهم ረግሟቸዋል አይሁዶችን። وكفرهم رسول الله صلى الله عليه وسلم ولعنهم የአላህ መላእክተኛም ረግመዋቸዋል። لعن الله اليهود والنصارى اتخذوا قبور أنبيائهم مساجد وكفرهم رسول الله صلى الله عليه وسلم መላእክተኛውም አከፍረዋቸዋል። ولعنهم ረግመዋቸዋል። قال تعالى አላህ سبحانه وتعالى በቁርአን ብሏል፣ لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه። ስለዚህ እነዛ የበኒ እስራኤሎች የእስራኤል ልጆች ከነሱ የተረገሙት ከነሱ የከፈሩት የካዱት ተረገሙ። በዳውድም አንደበት በመርየም ልጅ በዒሳም አንደበት ተረገሙ። የተረገሙበት ምክንያት ذلك بما عصوا በማመጻቸውና وكانوا يعتدون ድንበር ያልፉ ስለነበረ ነው ይላል አላህ سبحانه وتعالى። እናም በሚሰሩት መጥፎ ነገር አንዱ ሌላውን አይከለክልም ነበርና ነው ተረግመዋል እያለ ነው። ስለዚህ የተረገሙ ናቸው። وقال صلى الله عليه وسلم لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد አሉ ነቢ عليه الصلاة والسلام ማለት ነው። እነዛን አይሁዶችን አላህ ከራህመቱ ነሷራዎችንና አይሁዶችን ከራህመቱ ያርቃቸው። የነቢያቶቻቸውን መቃብር ምን አድርገው የያዙ? መስገጃ ማዕከል አድርገው የያዙ። ያዝልኝ እንግዲህ መልዑን ናቸው። وقال تعالى إن الذين كفروا እነዛ የካዱት من أهل الكتاب ከመጽሐፉ ባለቤቶች والمشركين ከሙሽሪኮችም في نار جهنم ጀሃነም እሳቱ ውስጥ ናቸው። خالدين فيها እሷ ውስጥ ዘውታሪዎች ሲሆኑ أولئك هم شر البرية እነዚህ ከፍጥረት ሁሉ አደገኞቹ ናቸው ይላል። ከሰው ልጆችም አደገኛ ከፍጡርም አደገኞቹ ናቸው ይላል። وقال تعالى አላህ ብሏል፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا تتخذوا اليهود والنصارى አይሁድና ነሷራዎችን አትያዟቸው أولياء ወዳጆች ረዳቶች አድርጋቸው አትያዟቸው። بعضهم أولياء بعض ከፊሉ ለከፊሉ ምንድን ነውና ከፊሉ ለከፊሉ ወዳጆች የሚረዳዱ ናቸውና ይላል አላህ سبحانه وتعالى። فعداوتنا لهم دينية እኛ ለአይሁድ ለነሷራ ያለን ጥላቻና ጥላትነት ምንድን ነው? ሃይማኖታዊ ነው እንጂ በድንበር እኮ አይደለም። አላህ يا أيها الذين آمنوا لا تتخذوا اليهود والنصارى أولياء بعضهم أولياء بعض ኩፋሮች ናቸው፣ ኩፋሮች ናቸው፣ ኩፋሮች ናቸው። فعداوتنا لهم دينية ولا يجوز لنا مصادقتهم ወዳጅ አድርገን እንድንይዛቸው አልፈቀደም አላህ አይፈቀድምም። ولا محبتهم እነሱንም መውደድ አይፈቀድም። لأن القرآن نهانا عن ذلك። Direct ሲጋጭ ቁርአን ከልክሏል እያሉ ነው ሸህ። ያንኛው ደግሞ በሙሳደቃ ላይ ቀስቅሷል እያለ ነው። ምን አይነት ሙሳደማ! የፊት ለፊት ግጥሚያ ማለት እኮ ነው። ተግባባን ነው እኮ አላ ሙሳደቀት ያ ማለት ግብር እየከፈሉ አብራቸው ኖሩ፣ ምን ተጎራበቱ፣ ግዟቸው ይግዟቸው የሚለውን ይሄንን እኮ ነው ሙሳደቃ ብሎ የሚለው። ይሄንን ወደ የት ላይ ያመጣው ነው? ወደ አጅ አድርጎ ሊይዝበት ማለት ነው። በዚህ كما في الآية التي سبق ذكرها ጥቅሱ እንዳለፈልን ከኋላ ቁርአኑ ከልክሏል እነሱ ጋር። ولن ترضى عنك اليهود ولا النصارى حتى تتبع ملتهم አላህ سبحانه وتعالى ነግሮናል። ስለዚህ እነዚህ ሰዎች አደገኛ ናቸው። እነሱ ጋር ያለን ግጭት ሃይማኖታዊ ነው፣ ከአይሁድ ከነሷራ ጋር ያለን። ስለዚህ ቁጭ አድርገውታል ሸህ እዛ ተከተለኝና 54 ላይ هذا القول لحسن البناء ነው مؤسس فرقة الإخوان المسلمين إخوان المسلمين የሚባለውን ጀማዓ እንትን ያለው የመሰረተው የሐሰኑል በና የእሱ ንግግር ነው። راجع كتاب الإخوان المسلمين الإخوان المسلمين የሚለውን ኪታብ አንብበ الإخوان المسلمون إخوان المسلمين أحداث ክስተት ናት። صنعت التاريخ ታሪክን የሰራች ክስተት ናት ይላል። ምን ታሪክ ሰሩ ደግሞ? ታሪክ ሰርተዋል። የምን ታሪክ? የጥፋት ታሪክ። ታሪክ ሰርተዋል አለ። አዎ በጣም ታሪክ ሰርተዋል። ነገር ግን እሱ እንዳሰበው ሳይሆን የሰሩትን ሰርተዋል። ዓለምን አባልተዋል። ዓለም እልቂት ውስጥ እንዲገባ ሙስሊሙ ኡማ ተክፊርዮችን ይዞ እንትን ያመጡት ይሄ ሁሉ ቅፍቅፍ የነማን ነው? እነሱ ናቸው። ከነሱ የወጣ ነው አብዛኛው ማለት ነው። ከነሱ የወጣ ነው። ኡሙል ጀማዓት የምትባለው ለዚህ ነው። ተእሊፍ ባለቤቱ መሕሙድ ብን ዓብደልሐሊም ይባላል። እሱ ነው ተእሊፍ ያዘጋጀው። እዛ ላይ ነው የሐሰኑ በና ንግግር የሸኹን ንግግር ቁጭ አድርጓል። الجزء الأول መጀመሪያው ጁዝ ላይ صفحة ገጽ 409 ላይ تجده بنصه ይችን ጥቅስ እንደው ቁጭ ብላ ታገኛታለህ ራሷን ማለት ነው። ምን የሚለው إن خصومتنا لليهود والنصارى ليست دينية ከአይሁድ ጋር ያለን ግጭት ፍልስጤም ላይ እንዋጋለን፣ ከእስራኤሎች ጋር እንዋጋለን። ያለን ጭቅጭቅ ምናዊ አይደለም፣ ሃይማኖታዊ አይደለም ይላል። እንዴ أعوذ بالله። ونحو هذا الكلام የዚሁ አይነት ንግግር ታገኛለህ። الخطير የዚህን አደገኛ ንግግር ውጤት የሚመስል ታገኛለህ። ونحو هذا الكلام الخطير የዚህን የአደገኛ ንግግር አይነት ታገኛለህ። يقوله ሙሐመድ አልምስዓሪ الخارجي المارق ሙሐመድ አልምስዓሪ የሚባለው ሰውዬ ሲናገር ትሰማዋለህ። يقول ይህንኑ ንግግር የዚሁ አይነት ንግግር ሲናገር ትሰማዋለህ ከአይሁዶች ጋር። يقوله ማንም ይባል ሲለው ትሰማለህ። ማን? ሙሐመድ አልምስዓሪ الخارجي المارق ተስፋንጣሪ የሆነው ኻሪጅይ ሰውዬ እንዲህ ሲል ትሰማዋለህ። تشابهت أقوالهما የሁለቱም ንግግር ይመሳሰላል። የሐሰኑል በና ጥቅስና የሙሐመድ አልምስዓሪ ንግግር ይመሳሰላል። تشابهت أقوالهما مع اختلاف منهج الرجلين የሁለቱ መንሃጅ ከመለያየቱ ጋር። ይህንኛው ኻሪጅይ ነው። ምንድን ነው? ኻሪጅይ ነው፣ ሙከፊር ነው። ከሙከፊራቶች ጋር የሚሰለፍ ነው። እነማንን አከፍረዋቸዋል? ሙከፊራቶች ራሱ እናንተ የፖለቲካ ሰዎች ናችሁ ብሏቸው አይደል አከፍሯቸው የወጣው? አዎ ኩፋሮች ናቸው ነው የሚለው እኮ እንትና ሰይዱ ቁጥብ ራሱ ማንን? እኽዋንን። ነገር ግን እኽዋንዮችን አከፍሯቸው እነሱ ምን አይሉትም? ምን አይሉም? ይከራከራሉ። አሁን እንዲወጣ አይፈልጉም ከውስጣቸው እንጂ አከፍሯቸዋል እኮ። ተግባባን አይደል? أقوالهما مع اختلاف منهج الرجلين اللهم ነገር ግን اللهم إلا الاتفاق بينهما في الفكر الحركي በ فكر الحركي ካልሆነ በስተቀር እንጂ አይገናኙም። ሁለቱ ጀማዓዎች ይለያያሉ። ገብቷ ሁለቱ ሰዎች ይለያያሉ። أيوه أقوالهما مع اختلاف منهج الرجلين አለ። መንሃጃቸው ከመለያየቱ ጋር ምናቸው ይገናኛል፣ ንግግሮቻቸው ይገናኛሉ አለ። መንሃጃቸው ከመለያየት ጋር የሁለቱም አዎ اللهم إلا الاتفاق መገናኘት ካልሆነ በስተቀር እንጂ بينهما በመካከላቸው في الفكر الحركي በሐረካዊ በ فكر الحركي ያው ማለት እንደ ፖለቲካ ድርጅት ማለት ነው። ድርጅት ድርጅት ሐረካ ይባላል። ድርጅት ድርጅት በድርጅት በሐረካነት ያም ህዝብዬ ነው፣ ይህም ህዝብዬ ነው። ይህም የራሱ ጀማ አለው፣ ይህም የራሱ ጀማ አለው። በዚህ በ فكر الحركي በሐረካ በእንቅስቃሴያዊ በሆነ ፖለቲካዊ እንቅስቃሴ ወይንም ደግሞ ዓለማዊ ብለው እነዚህ ይሄንኛው የጂሃድ እንቅስቃሴ ያንኛው የፖለቲካ እንቅስቃሴ ብለው ሁለት ተሰንጥቀው ነው የሚሄዱት አይደል? በሐረካ መገናኘት ካልሆነ በስተቀር እንጂ ውስጥ ላይ መንሃጃቸው ይለያያል። اللهم إلا الاتفاق መገናኘት ሲቀር بينهما በመካከላቸው በምን في الفكر الحركي فكر الحركي ገብቷችኋል አይደል? فكر الحركي ሰማያዊ ፓርቲም በለው ቅንጅት ብለህም በለው ምንም በለው አካሄዳቸው አይዲዮሎጂያቸው እንትኑ ሊለያይ ይችላል። አጀንዳቸው ለሀገር የሚያቀርቡት ሁለት አይነት የፖለቲካ ድርጅት ነው። ነገር ግን የሚያገናኛቸው ነገር አለ። ምን? ሁሉም ህዝብዬ ናቸው፣ ሁለቱም ሲያስይ ናቸው፣ ሁለቱም እንትን ጀማዓ ብለህ ታገናኛቸዋለህ። በዚህኛው ስትወጣ ማለት ነው። የሚያገናኛቸው ይኖራል፣ የሚያለያያቸው ቢኖር የሚያገናኛቸው ይኖራል። ተግባባን አይደል? ሱሩርያ ቁጥብያ የምትላቸው አሉ፣ ወይ ደግሞ ቢንላዲንያዎች አሉ፣ አልሸባብ አለ፣ አይኤስአይኤስ ይኖራል። የሆነ ሌላ አንጃ የሆነ ሌላ አንጃ ልትቆጥር ትችላል። እነዛ አንጃዎች በምን ይገናኛሉ? በሐረክይነት ይገናኛሉ። በሆነች መንሃጃቸው ቢለያዩ ማለት ነው። የሆነ ነገር የሚያገናኛቸው ነገር ብዙ ነው ከሚያለያያቸው። ስለዚህ إلا الاتفاق بينهما في الفكر الحركي በ فكر الحركي ላይ ያላቸው ስምምነት ሲቀር እሱን ካላልን በስተቀር ማለት ነው። ከዛ ውጭ ይለያያሉ። الذي ይህ ሰው እዛ ጋር አገናኘው ማንም የሚባለው መሐመድ አልሚስዓሪ የሁለቱ ንግግር ይመሳሰላል አለ። መንሃጃቸው ከመለያየቱ ጋር አለ ነገር إلا اللهم إلا الاتفاق بينهما في الفكر الحركي።
اللهم إلا الاتفاق بينهما في الفكر الحركي በ فكر الحركي ላይ ያላቸው ምን ሲቀር ስምምነት ሲቀር ትላለህ። الذي ይህ ሰው استبدل الذي ያንን ቀየረ هو أدنى بالذي هو خير الذي استبدل የቀየረ الذي ያንን የቀየረ هو أدنى بالذي هو خير ትንሹን በትልቁ የቀየረ፣ ትንሹን በትልቁ የቀየረ፣ ትንሹን በትልቁ። ትንሹ ምንድን ነው? ምንድን ነው ትንሹ? የተውሂዱን አገር ትቶ የት ነው ያለው? ለንደን። እንደገና ደግሞ ዓቂደተ ሰለፍን ትቶ ሐረክይ መምረጡ وخير استبدل أرض الحرمين የሐረመይን ምድር ለቆ ሄደ። بلاد التوحيد أرض الحرمين የሐረመይን ምድር ለወጠ። بلاد التوحيد بلاد التوحيد የተውሂዱን አገር በምን ቀየረው? بأرض الكفر እና والسكن فيها በክህደት አገር ቀየረው። እዛም በመኖር ቀየራት። ورضي بالتحاكم إلى الكفار ወደ ከሃዳኖች መካሰስንና መዳኘትን ፈለገ። ይኸው ቀየረው። እሱ እነዚህን ሂጅራ ይሄዳል ከመዲና ወደ ለንደን ሂጅራ ምኑን ይዞ? ዲኑን ይዞ። እንጂ እኮ ነው። ምን አድርጎ ማለት ነው? እነዚህም ካፊሮች ናቸው። የሳውዲ አረቢያ አስተዳደርና ሳውዲ አረቢያ ሙሉውን ከዑለማ ከምን ሳይቀር እንዳለ ኩፋሮች ናቸው ብለው ወደ የት? ወደ ለንደን ሂጅራ። ለምንድን ነው የሄድከው? ሂጅራ። ሱብሃንአላህ። استبدل هو أدنى بالذي هو خير ትንሹን በትልቁ ቀየረው። استبدل أرض الحرمين أرض الحرمين ን ቀየረ። بلاد التوحيد የተውሂዱን አገር بأرض الكفر والسكن فيها በእንትን በምን ማለት ነው? በክህደት بأرض الكفر ቀየረ። ورضي بالتحاكم إلى الكفار ወደ ኩፋሮች መዳኘትን ይህንን መረጠ። ይህን ቀየረ። ይህንን በዚህ ቀየረው። ትንሹ አይደል ይሄ? እዚህ በቁርአን ነው የሚዳኘው። እዛ ሂዶ ደግሞ በእንግሊዝ ህግ ነው የሚተዳደረው። እዚህ بلاد الحرمين ነው፣ እዛ ለንደን ነው። ምኑ ምኑ ሁሉ ነገር የሚሰራበት ማለት ነው። በዚህ ቀየረ። ለምን ቀየርክ? ለምንድን ነው የሄድከው ሲሉት ያው ከመዲና የሄደውን ሰውዬ ምን ብለው መለሰ? እኔ ሂጅራ እየሄድኩ ነው። ለዚህ ነው ምን ብለው መልሰውለታል? أكفاركم خير من أولئكم أم لكم براءة في الزبر። እነዛ ከሃዲያኖች ይሻላሉ ወይስ እነዚህ ከሃዲያኖች? እነዚህም ከሃዲ ብለህ ነው የሄድከው፣ እነዛስ ከሃዲያኖች አይደሉ እንዴ? የእናንተ ካፊሮች ይሻላሉ ከእነዚህ ካፊሮች ያሉ። የመጣው ከአድ ከተሙድ እነዛንም አጥፍቷል አላህ سبحانه وتعالى። እነዚህኞቹ ካፊሮች የእናንተ ዘመን በአሁን ያሉት ካፊሮች እየተሻሉ ናቸውን ከነዛ? እነዛንም አጥፍተናል፣ እነዚህም አይቀርም ነው አላህ سبحانه وتعالى ሲያመጣ ያመጣው። ይሄ ግን እነዚህኛውም ጋር ደሊል አድርገህ መምቻ የሚሆን ነው። نشرت جريدة الشرق الأوسط የመካከለኛው ምስራቅ መጽሔት ይህንን ረጭታለች፣ በትናለች። في عددها 6270 الصادر يوم الأحد በረመዳን በ1416 حديثا أدلى به المسعري فقال እንዲህ ብሎ የተናገረውን እንትን ብላለች፣ አሰራጭታለች። ማን የምትባለዋ ጋዜጣ? جريدة الشرق الأوسط የመካከለኛው ምስራቅ መጽሔት የምትል መጽሔት አለች። እሷ በቁጥሯ በ6270 በእሁድ ቀን ነው የወጣው። በረመዳን 8 በ1416 እንደ ሂጅራ አቆጣጠር ነው የወጣው። حديثا ይህንን ዘገባ ይዛ ወጥታለች ይቺ ጋዜጣ። أدلى به المسعري እሱ ምን ያለው ማለት ነው? እሱ የለቀቀው አረፍተ ነገርና እሱ የተናገረው ንግግር ማለት ነው። فقال እንዲህ ይላል እዛ ጋዜጣ ላይ ስማ፣ إن الوضع الحالي في السعودية ይላል፣ ሳዑዲ ላይ አሁን ያለው ሁኔታ አለ፣ والذي لا يسمح للمسيحيين واليهود ለመሲሕዮችና ለአይሁዶች የማይፈቀድበት ያለው ጭቆና بممارسة شعائر العبادة አምልኳቸውን እንዳይፈጽሙ علنا በግልጽ እንዳይፈጽሙ ቅዳሴያቸውን የሚደረገው ክልከላ አለ። إن الوضع الحالي በአሁን ሰዓት ያለው ሁኔታ في السعودية ስዑዲ ላይ ያለው አሁን ያለው ሁኔታ والذي لا يسمح للمسيحيين ለመሲሕዮች የማይፈቅደው واليهود ለአይሁዶች የማይፈቅደው ሁኔታ ለአይሁዶችና ለመሲሕዮች መሲሕዮች የሚላቸው እነማን ነው? መጀመሪያ አይባልም እኮ ነሷራዎች ነው እኮ። ለአይሁዶችና ለመሲሕዮች والذي لا يسمح የማይፈቅደው ሁኔታ ማለት ነው። ይህ ሁኔታ ይህ ጭቆና ይህ የማይፈቅደው ሁኔታ للمسيحيين واليهود ለአይሁዶችና ለመሲሕዮች بممارسة شعائر العبادة የዒባዳን እንትን ማለት ነው፣ የአምልኳቸውን የእነሱን አምልኮ ነው። ዒባዳ ማለት ሶላት መስገድ እንዳይመስልህ፣ የእነሱን እኮ ነው። بممارسة شعائر العبادة የአምልኮን አፈጻጸማቸውን علنا በግልጽ የማይፈቅደው ይህ የሳዑዲ አረቢያ የጭቆና ሁኔታ سيتغير መቀየሩ አይቀሬ ነው። መቼ? عند مجيء اللجنة ኮሚቴው ሲመጣ፣ إلى الحكم ወደ ሑክም ኮሚቴው ሲጀምር ይላል። يعني لجنته የማንን ማለት ነው? የራሱ ያቋቋመውን ኮሚቴ ነው። ኮሚቴው ወደ ተግባር ወደ ለውጥ ሲመጣ ይህ ሁኔታ ይቀየራል ብለን እናስባለን። ሳዑዲ አረቢያ ላይ የተለያዩ ቤተ ክርስቲያኖች በመሰራትና እንዲሁም የአይሁዶች መኖሪያ በመዘጋጀት ያው አምልኳቸውን በነጻነት ዲሞክራሲን ባከበረ መልኩ እንዲፈጸም ይህ አሁን ያለው ሁኔታ መቀየሩ አይቀርም። ብቻ እናንተ ከጎናችን ቁሙ እያለ ነው። እነማን? አውሮፓዎችን። እንደዚህ አይነት ቅጥረኛ ነው። እንደዚህ አይነት ቅጥረኛዎች አሉ። اللجنة إلى الحكم يعني لجنته لجنة الدفاع ምን ይባላል ኮሚቴው? لجنة الدفاع عن الحقوق الشرعية المزعومة ከሰው መብት ላይ ተከራካሪ አምባ ጠባቂ የሚባል አለ አይደል? እንደዛ ማለት ነው። ይህን ኮሚቴ ያቋቁማል እሱ ከሳዑዲ ሄዶ ማለት ነው። لجنة الدفاع የተከራካሪ ኮሚቴ عن الحقوق الشرعية ሸርዓዊ መብትን المزعومة እነሱ እንደሚሉት ማለት ነው ሐቅን وأنه ይላል። አሁንም ያው ኮሚቴው ምንድን ነው የሚለው? ኮሚቴው የተቋቋመው ኮሚቴ ስሙ ምንድን ነው? لجنة الدفاع عن الحقوق الشرعية ይላል። ተግባባን? እችን ህጋዊ እንትን ሸርዓዊ ማርክ ውስጥ ያለችውን በዛ ነው እንግዲህ ሸርዓዊ መብት ብለው ሊወስዱት ነው እነሱ እንደሱ አባባል። الدفاع لجنة الدفاع ተከራካሪ ተከላካይ ኮሚቴ عن الحقوق ከሸርዓዊ ኮሚቴ المزعومة እንግዲህ እነሱ በሚሉት ማለት ነው። وأنه يجب እንዲህ ይላል። ይኸው ይቀጥልና ሰውየው وأنه يجب የግድ ነው منح الأقليات ለትንንሾች መስጠት حقوقها መብታቸውን መስጠት የግድ ነው። ለትንንሾች አነሳ ቁጥር ላላቸው ሰዎች መብታቸው ሊከበር የግድ ነው። بما فيها እዙ ሐቃቸው ውስጥ ሲደመር ምን ከዛ ውስጥ ነው ምን حق ممارسة شعائرهم አምልኮ ቅዳሴያቸውን መፈጸም في كنائسهم ቤተ ክህነታቸው ቤተ ክርስቲያናቸውን ሰርተው وحقهم እንደዚሁም መብታቸው ነው في إبرام عقود الزواج ትዳራቸውንም ማስካሄድ አለባቸው። وفقا لشرائعهم الخاصة ከነሱ ጋር ባለ ሸሪዓቸውን ባማከለ መልኩ እየዘፈኑ ደግሰው ርችቱ እየተተኮሰ ምን እየተደረገ በነጻ በግልጽ በራሳቸው ሊያስኬዱ የግድ ነው ይላል። وما إلى ذلك ሌላም ሌላም ያላቸው የሚገባቸው መብት ሊሰጣቸው በሳዑዲ አረቢያ ላይ የግድ ነው አለ። إضافة ሲደመር ይላል إلى حرية أن يعيشوا حياتهم الدينية الشخصية ግለሰባዊ እምነታቸውን ነጻነት ሊሰጣቸው የእምነት ነጻነት ሊሰጣቸው የግድ ነው። إلى حرية ነጻነት ሊሰጣቸው أن يعيشوا حياتهم الدينية ሃይማኖታዊ ኑሯቸውን ሊኖሩ الشخصية ግለሰባዊ بالكامل ሙሉ በሙሉ ማለት ነው። ሙሉ በሙሉ سواء كانوا يهودا أم مسيحيين أم هندوسا ሂንዱይዝምም አማኝ የሆኑ አይሁዶችም የሆኑ መሲሕዮችም የሆኑ ይሄ ሊሰጣቸው የግድ ነው ይላል። ገባችሁ አይደል? ይህን የሚል ነው። አሁን እንግዲህ ሳውዲ አረቢያን የሚያወድ እንትን የሚልልን የሚቀጠቅጥና የሚናገር አሁን إضافة إلى حرية أن يعيشوا ሊኖሩ የግድ ነው። حياتهم الدينية ሃይማኖታዊ ህይወታቸውን ሊመሩ የግድ ነው። الشخصية ግለሰባዊ እምነታቸውን بالكامل በሙሉ ነጻነት ሊኖሩ የግድ ነው። وما إلى ذلك ብሎ ማለት ነው። سواء كانوا يهودا أم مسيحيين أم هندوسا ቢሆኑ። وقال إن إقامة الكنائس አለ ቀጠለ። ቤተ ክህነትን ማቋቋም አለ مباحة في الشريعة الإسلامية በእስላማዊ ሸሪዓ ይፈቀዳል። ስለዚህ ሳዑዲ አረቢያ ላይ ቤተ ክርስቲያን የማይሰሩበት ነገር ምንድን ነው? እስላማዊ እኮ ግዴታቸው ነው። እስላም የሚፈቅድላቸዋል አለ። ወደ ምን ለጠፋት አስጠጋ ይህንን ኸቢት የሆነ አባባሉን ወደ እስልምና ደገፍ አደረገው። ሸሪዓውም ይፈቅዳል አለ። ተከተሉ። አጃኢብ ነው የሰውየው ጉድ መች ያልቃል። አሁንም አለ ونقلت الإذاعة البريطانية የብሪቴን ሬዲዮ ጣቢያ عنه وبصوته ከሱ በሱ ድምፅ ليلة الأحد እሁድ ምሽት ማለት ነው 29 ስድስተኛ ወር በ14 17 እንደ ሂጅራ አቆጣጠር ማታ የብሪቴን ሬዲዮ ጣቢያ እንዲህ ብሎ አስተላለፈ። قال المذيع አሰራጩ እንትኑ ጋዜጠኛው እንዲህ ይለዋል። قال المذيع እንዲህ ብሎ ጀመረ። ማን? ሙዲዑ የሬዲዮ ስርጭቱ ዋናው እንትኑ ማለት ነው፣ አንባቢ እንዲህ አለ። ويقول المنشق السعودي ይላል። የሰዑዱ ተገንጣይ ማለት ነው። منشق ማለት ተገንጥሎ የወጣ ማለት ነፃ ውጪ የሚባል አለ አይደል? ሲወጡ ሲሸፍቱ ወደ የት ነው ጠጋ የሚሉ? ወደ ጎረቤት ሀገር ይሄዱና የራሳቸውን አንዳንድ በዘርም ሆነ በምን ተበደሉ የተባሉትን ሰዎች ይሰበስቡና የእንትና ነፃ ውጪ ይላሉ። ውጭ ሀገር ላይ ተቀምጠው አለቆ እንትናን የአማራ ነፃ ውጪ፣ የእንትን ነፃ ውጪ፣ የምን ነፃ ውጪ እያለ ራሱን ያደራጃል ውጭ ላይ። ከዛ ምን በዚች ፖለቲካ ይችን በማቋቋሙ ደግሞ መቆስቆስ የሚፈልጉ ሰዎች አሉ አይደል? ይገፉለታል፣ ገፋ ገፋ ገንዘብም ማለት ነው። ከዛ ኃይል አጠራቅሞ ለመዝመት ማለት ነው። እንደዚህ የሚናገሩ አሉ። ይሄንኛውም እሱን ራሱን ምን አድርጎ ነው ከሳዑዲ አረቢያ ምን የሆነ منشق። منشق ምንድን ነው አልኳቸው? ተገንጥሎ የወጣ ማለት ነው። ويقول المنشق السعودي ሙሐመድ አልምስዓሪ የሚባለው ሰውዬ الذي يعيش في لندن ለንደን ላይ የሚኖረው ከሳዑዲ አረቢያ ተገንጣዩ ሰው እንዲህ ይላል ይላል ጋዜጠኛው። ويطلق على نفسه ራሱን ብሎ የሰየመው لقب الجهادي አልጂሃዲ የሚል ስያሜ የሰጠው ሙሐመድ አልምስዕሪ እንዲህ ይላል አለ። ምን ይላል አለ? ሬዲዮ እንቱ ጋዜጠኛው ነው የሚያነበው እኮ። ራሱን ምን لقب የሰጠ አልጂሃዲ የሚል አያቸው። አልጂሃዲ ብለው እዛው ዝም ብለዋቸዋል። አሸባሪ አይሉትም። ለምን? ለሌላ ይጠቅማቸዋል። ስሙን ነው የሰጡት። ውስጥ ላይ አልጂሃዲ የሚለው ኃይለኞች ይመስሉናል እኛ ሲነገር አልጂሃዲ ሲባል እነሱ ያቋቁሟቸዋል። ሌላውን ለመምታት መጠቀም ያደርጓቸዋል። ሌላውን ለመምታት ማለት ነው። ስሙን ነው የሰጡት እንጂ አለበለዚያ አልጂሃዲ የሚል ስያሜ ሰጥቶ ለንደን ላይ በሰላም ሰላም አየር ሊስብ ያሸብራል፣ ይገድላል የሚባል ነገር ቢሆን እነሱ ናቸው እኮ የሚያቋቁሟቸው። ሳውዲ መምታት ከፈለጉ አሸባ የሆነ ሰው ይፈጥሩና እዛው ሀገር ላይ የአሜሪካን ኤምባሲ እንዲያፈነዳ ያደርጉታል። ሄዶ በቃ አንቺ በትክክል እየጠበቅሽ አይደለም፣ ልቀቂና ውጪ፣ ሌላ ይቀየርበት እንዲህ ያደርጉታል። ማዋጣቸው እኮ እንደዛ እኮ ነው የሚያደርጉት። ዓለም ላይ ያለን ወጣት የዲን ስሜት ያለውን እንዴት አድርገን አንድ ቦታ ላይ እናገናኘው? ፊክራው ዓለም ላይ ተቀጣጥሏል። አንዲት ቦታ ላይ እንዴት እንሰብስበው ይሉና بحث ሲያደርጉ ይህንማ ማድረግ ያለብን አንድ ጂሃዲስቶች እንፍጠርና ምን እናድርግ፣ መካከለኛው ምስራቅ ላይ ለቀቅ እናደርጋቸው ለተወሰነ ጊዜ ይባባል። ከዓለም ዙሪያ በ plane እየተጓዘ ይጠራቀምላል። ዘውዲ ባቅ ትመታዋለህ። አንድ ቦታ ማጠራቀም የሚገርም ስራቸው ስልታቸው ስንት እንዳይመስልህ ተባባል አይደል? دولة إسلامية ብለህ እንድታቋቁም ያደርጉሃል። ዝም ይለሃል እስከምታቋቁመው፣ ዝም ይለሃል ስትፈነጭ። ለምንድን ነው? ገብቶ ከቶ እስከሚያልቅ ነው። ከገባ በኋላ اضرب بعصاك البحر ያገናኘው ማለት ነው። እንደ ፊርዓውን ሰራዊት ጭጭ ለማድረግ ይቺ አይነት ፕላን ይቀርጻሉ። አሁንም አላቸው። አሁን ጂሃዲይ ብሎ ራሱን የሚጠራው እንዲህ ይላል አለ ጋዜጠኛው ነው። إنه سيعقد مؤتمرا የሆነ ሴሚናር ሲምፖዚየም እንደሚያቋቁም እየተናገረ ነው። صحفيا ጋዜጣዊ መግለጫ እንደሚሰጥ مع المنشقين الشيعة ሌሎች ከሺዓ ተገንጣዮች ጋር قبل نهاية الشهر الحالي አሁን ያለው ወር ከመጠናቀቁ በፊት لإعلان جبهة موحدة معهم ከነሱ ጋር አንድነት ግንባር ለመፍጠር ይላል። ብለው ከነማን ጋር? ከሺዓ ጋር ማለት ነው ይላል አለ ጋዜጠኛው ነው እንግዲህ ቁጭ ያደረገው። አየህ مع المنشقين الشيعة ከሺዓም እንደዚሁ ተገንጥለው ይወጡ አሉ። ከነሱ ጋር قبل نهاية الشهر الحالي الحالي ማለት አሁን የገባው ወር ማለት ነው። ይህ ወር ከመጠናቀቁ በፊት لإعلان جبهة موحدة معهم ከነሱ ጋር አንድ የሆነ ግንባር በመክፈት ለመዋጋት ማለት ነው። ወደፊት ትግላቸውን ለመቀጠል። ከዛ ይህንን ተናገረና ጋዜጠኛው ቁጭ ብሏል እዚህ እንትና መሐመድ አልምስዓሪ ሊመጣ ነው ራሱ። ጋዜጠኛው ይህንን አለና ወደፊት ያው ስብሰባ እናደርጋለን እና የጋዜጣዊ መግለጫ እንሰጣለን፣ የተለያዩ የጋዜጣዊ መግለጫ እንትን ሴሚናር ሲምፖዚየም አለን እያለን ነው። ስለዚህ ጋዜጠኛው እንትኑ ያው መሐመድ አልምስዓሪ الذي لقب نفسه بالجهادي የጠራው እጎናችን ነው፣ እሱ ፕሮግራሙን ያቀርብልናል ብለው ወደ ምኑ ሊጋብዙት ወደ ሬዲዮ ጠጋ ሊያደርጉበት መጣ። ثم أذاعت ከዛ አሰራጨች بصوت المسعري نفسه በራሱ ማነሱ ይህንን ድምፅ በራሱ አስተላለፈ። ራሱ ምን አለ መሰላችሁ? سيكون هناك تنسيق ይላል ሲናገሩ።
سيكون هناك እዚህ በዛ ቦታ ያው በዚያ ሁኔታ ላይ ማድረጋችን አይቀሬ ነው፣ ይኖራል። تنسيق تنسيق ማለት ምንድን ነው? አደረጃጀት ማለት እኮ ነው። تنسيق ማለት አደረጃጀት ማለት ነው። تنسيق ስርዓተ መዋቅርን ማስያዝ ማለት አደረጃጀት ይኖረናል። وربما جبهة عريضة ከፍተኛ ግንባርም ልንፈጥር እንችላለን። እኛ نعمل ونسعى ለዚህ እየሰራን ነው። ونسعى لهذا ለዚህ እየተሯሯጥን ነው። ከፍተኛ ግንባር እንደምንከፍት ተስፋዬ ነው ይላል። እየተናገረ እኮ ነው፣ እሱ እያወራ ነው በሬዲዮ። والاتصالات على قدم وساق ያው አሁን ያለን ግንኙነትና የእርስ በርስ information መለዋወጣችን على قدم وساق ማለት ምንድነው? ጠዋት ማታ እየታገልን ነው ማለት ነው። على قدم وساق ማለት ያለ እረፍት ማለት ነው። قدم እግር ነው፣ ساق ምንድን ነው? ባት ማለት ነው። ተከታታይ ማለት እኮ ነው። على قدم وساق እየተሯሯጥን ነው ማለት ነው። على قدم وساق ማለት ፍጥነትን ስንናገር አለን እኮ። እስኪ አማርኛ ምን አለ የዚህ አይነት? እጅና ጓንት ሆነን አንድነትን የሚያመላክት ነው። እንደው እረፍት ሳናደርግ እግር በእግር እግር በእግር እየተከታተልን ነው። ሁኔታውም ቶሎ ቶሎ እስኪ ጊዜውን በጣም እየተጠቀምን ነው ለማለት አማርኛ ሞልቷል። على قدم وساق ያው እግር በእግር ጉዳዩን والاتصالات ግንኙነታችን በእኛና በሺዓዎች መካከል ያለው ግንኙነት على قدم وساق ያው ጠዋት ማታ እየተገናኘን ነው፣ እየፈጠን ነው፣ ጉዳዩን ያለ እረፍት እየሰራን ነው አለ። إنها حركة إسلامية። አየህ ምን ብሎ ሰየሙት ስሙን? حركة إسلامية፣ እስላማዊ እንቅስቃሴ፣ እስላማዊ ፓርቲ ብለነዋል አለ። المقطوع به وليست حركة سنية የሱንይም ሐረካ አይደለችም። أو حركة شيعية የሺዓም ግንባር ሐረካ አይደለም፣ የሱንይም ሐረካ ፓርቲ አይደለም። حركة إسلامية እስላማዊ እንቅስቃሴ የምታደርግ እስላማዊ ፓርቲ ናት። تقوم على المجمع عليه በተስማማንበት በሙሉ ላይ የምትንቀሳቀስ ናት ይላል። المقطوع به من الإسلام እስልምና ውስጥ ቁርጥ የተደረገበትን አብራ የምትሰራ ምን ሶላት እንግዲህ ዙሁር አራት ከሆነ ያው አራት ነው። እማንካለፍበትን ብቻ አብረን እየሰራን ሌላውን ግን ከሚያለያየን የሚያገናኘን ስለሚበዛ አንድ ሆነን እንዋጋ እንታገል ነው። ተግባባን አይደል? ሺዓቶች እንግዲህ ኢራን እኮ ብቻ አይደለም። የት አሉ ሺዓቶች? ሳውዲም ቀጢፍ አሉ አይደል? እንግዲህ አየህ ሱኒዎች የሚባሉት ናቸው። ማንንም የሚረዱት ራሱ ሺዓቶችን ሑቲዮችን የሚረዱት አንድ እንደዚህ አይነት ህዝቢ ማለት ነው። أعوذ بالله። وتجمع الناس جميعا ሰዎችን ሁሉ የምታካትትና የምታስገባ ናት። የተወሰነች አይደለችም። المسلمين ሙስሊሞችን السنة والشيعة ሱናንም ሺዓንም ያቀፈች ናት የኛ ሐረካ። وفوق ذلك ከዚህ በላይ ደግሞ በተጨማሪ تحافظ على حقوق المسلمين የሙስሊሞችን መብት ታስከብራለች። والمواطنين የነዋሪዎችን መብት ታስከብራለች። وتعتبر لهم ታይላቸዋለች። جميع حقوق المواطنة አብሮ የመኖርን መብት ታስከብርላቸዋለች። من اليهود والنصارى والمجوس አይሁድም ነሷራም መጁስም وغيرهم ሌሎችም في البلاد الإسلامية እስላም አገር ውስጥ የሙስሊሞች አገር ያሉትን ሁሉ። فحركتنا ይህቺ የኛ ፓርቲ አለ بهذا المعنى سياسية በዚህ ማዕና እንግዲህ የፖለቲካዊ ይዘት ያላት ናት አለ። تقوم على أساس الإسلام ነገር ግን ፖለቲካዋ በምን ላይ የቆመ? በኢስላም ላይ የቆመ ድንቅም ኢስላም تقوم على أساس الإسلام የቆመች سياسية ናት። የፖለቲካ ፓርቲ ነው የተቋቋመ ነው እያለ ነው። وليست حركة طائفية وليست حركة طائفية حركة طائفية አይደለችም፣ ወገንተኛ أو مذهبية አይደለችም። ሺዓ ሱኒ ብለን أو طائفية የሆነ ጣኢፋ የሆነ ጣኢፋ ተብሎ የተመሰረተች አይደለችም። تجمع المسلمين جميعا ሙሉ ሙስሊሞችን ሁሉ የምታካተት ናት ይላል። እንግዲህ በዚህ እየሰራን ነው፣ ያው ልንታገል እየተዘጋጀን ነው አለ። أعوذ بالله። ማንን ሊታገል ማለት ነው? ተውሂድ ሀገር መጥቶ ሊታገል ማለት ነው። እነማንን ይዞ? ሺዓቶችን ይዞ።
እንደዚህ አይነት ጭራቅ የሆኑ ሰዎች አሉ። فهل يوجد أعظم من هذا التخبيط ከዚህ መቀላቀል የበለጠ፣ ከዚህ መዘፈቅ የበለጠ የከበደ ነገር አለ? وهذه الجرأة ከዚህ ድፍረት የበለጠ على الإسلام በኢስላም ላይ ከዚህ ድፍረት የበለጠ ድፍረት አለ? ይህ ሰው የሚገርም ድፍረት እኮ ነው የተናገረው። وأين المسعري من قوله صلى الله عليه وسلم ነቢዩ عليه الصلاة والسلام ካሉት ንግግር የት ሂዶ ነው ይሄ ምስዓሪ? እስኪ ምን አገናኘው? ከዚህ የት ነው ያለው? ከዚህ ጥቅስ የት ነው ያለው ሰውየው? أخرجوا المشركين من جزيرة العرب ማን የዘገቡት? ኢማሙ አልቡኻሪ رحمه الله። ነቢዩ عليه الصلاة والسلام ሙሽሪኮችን ጥርግ አድርጋቸው አውጡ من جزيرة العرب ከአረብ ደሴት ይላሉ ነቢዩ عليه الصلاة والسلام። ይሄ ሐዲስ የት ሂዶ ነው? ይህ ሰውዬ ከዚህ ሐዲስ ጋር የት ነው ያለው? አያነብም እንዴ? وقوله صلى الله عليه وسلم እሱ እኮ የፈለገው እነዚህን ሐዲሶች ብታሳየውም አይቀበልህም። ለምን? ያለው እነማን ጋር ነው? ፈረንጆች ጋር ነው አይደል? ፈረንጆችን ማስደሰት ይፈልጋል። ቡችላ ውሾች እኮ ማለት ነው። أذناب الإفرنج የሚሏቸው ለዚህ ነው። የፈረንጅ ጅራት፣ የፈረንጅ أفراخ الإفرنج ይሏቸዋል። የፈረንጅ ጫጩቶች እነሱ ቀፍቅፈው ነው የሚልኳቸው ወደዚህ። አግባባናል። እነሱን ለማስደሰት ነው። አይሁድም ሆነ ነሷራም ሆነ ማንም እምነት ድንጋም ያምልክ ምንም ያምልክ ሀገራችን ላይ በነፃነት መንቀሳቀስ አለብን። እኛ ሰውነት ይቀድማል ይላል። እንደዚህኛው እንደ ቀዳሚ ሙፍቲ ሰውነት ይቀድማል። እንደዛ እኮ ነው። ያንኛውም ሰውነት ይቀድማል እኮ እያለ እኮ ነው አባባሉ። أعوذ بالله። ሌላ ሐዲስ وقوله صلى الله عليه وسلم لا يجتمع دينان في جزيرة العرب በ جزيرة العرب ውስጥ ሁለት እምነቶች አንድ ላይ አይሆኑም አሉ። دين الإسلام ና ሌላው እምነት። ይህን ነቢ عليه الصلاة والسلام ተናግረዋል። ሌላ ሀገር ላይ የምታኖርበት ወይ የምታደርግበት ይኖራል። እዚህ ሀገር ላይ ግን የለም ብለው ነቢ عليه الصلاة والسلام ሙወጣ ላይ የተነገረ رواية يحيى አናን رواية أبي مصعب ኩብራ በይሐቂ ተናግረዋል። وهل من يجهل مثل هذه الأحاديث الواضحات እነዚህን ግልጽ የሆኑ ሐዲሶች የሚስት መሐይም يستحق أن يكون موجها ሌሎች ሰዎችን አቅጣጫ አመላካች أو قائدا ወይ መሪ መሆን ይችላል? አይችልም፣ አይችልም። ይህንን ጅል አምጥተው መሪ ሊያደርጉት። وهل من يجهل مثل هذه الأحاديث الواضحات እነዚህን ግልጽ ሐዲሶች የሚቃር يستحق أن يكون موجها، يستحق أن يكون موجها ምን ሊሆን أن يكون موجها አሳያ አቅጣጫ የሚጠቁም አቅጣጫ ጠቋሚ ማለት ነው። أو قائدا ወይ ደግሞ ምን ማለት ነው? أو قائدا ወይ መሪ ሊሆን ይገባዋልን? إلا أن يكون قائد ضلالة የጥመት መሪ ካልሆነ በስተቀር وهوى የስሜት ተጣሪ ካልሆነ በስተቀር እንጂ ይህ አሁን አቅጣጫ የሚያሳይ موجه ሰዎችን አቅጣጫ የሚያሳይ መካሪ እንዲሁም መሪ ሊሆን ይችላል። نسأل الله العافية والسلام። አላህ ይጠብቀን። ምን አይነት የወረደ ሰው ነው እያለ። وكأنه يتمثل بقول الشاعر የዚህን የገጣሚውን ንግግር የሚተገብርበት ይመስላል። ምን ብሏል ገጣሚ? ودارهم ተዳደራቸው ما دمت في دارهم አገራቸው እስካለ፣ وأرضهم አስደስታቸው ما دمت في أرضهم መሬታቸው ላይ እስካለህ ድረስ። ለፍዙ አንድ አይነት ተመሳሳይ ነው አይደል? ሰምና ወርቅ የሚባለው ነው እኛ ሀገር ላይ ምንድነው? በሬሳ ላይ ሄድኩኝ የሚለው በሬሳ ላይ መጣሁ ምንድን ነበር ሌላ? እስኪ እንትን ሰምና ወርቅ ያለው ንግግር ምን ሞጣ ቀራኒዮ ለምን አይታረስ? በሬሳ ላይ መጣሁ ከዛ እስከዚህ ድረስ በአያት ዕዳ ገባሁ እኔማ ዘንድሮ በአባት በምንድን ይል ነበር ድሮ? በአባትና በልጅ ምን ይል ነበር ድሮ ይባል ነበር ድሮ? በአያት ዕዳ ገባሁ እኔማ ዘንድሮ ይላል። በአያት የሚለው ምንድን ነው? በአያቴ ማለት ነው። አንድ ወይም ደግሞ ምን ያስይዛል? ይሄ ሰሙ ነው በአያት የሚለው። ወርቁ ውስጥ ላይ ምንድን ነው? እኔ እሷን ማየቴ ማለት ነው ተፈለገው። በሬሳ ላይ መጣሁ ሞጣ ቀራኒዮ ለምን አይታረስ አለ። በሬሳ ላይ መጣሁ አንድም በሬ የሚያርስ ማለት ነው። ሳ ላይ መጣሁኝ እኔም እንትን ከዛ እስከዚህ ድረስ ይላል። በሬ ምንም ነገር ሳ ላይ በሬ የሚለው ምንድን ነው? በሬ ቃሉን አንድ ላይ አድርገው ነው። ምንም በሬ አላየሁም። ከኋላ እርሻ ነው አይደል የሚያወራው። ስለዚህ ቀጥታ የምትረዳው እርሻ ነው የሚመስለው። ነገር ግን ውስጥ ላይ ያላለ ምንድን ነው?
ሬሳ እየተረማመድኩ መጣሁ። ሰምና ወርቅ አለው፣ ወርቁ ይሄ ነው። እዚህም አሁን ቃሉ ዝም ብለህ ስታነበው ይመስላል። دارهم دارهم دار دار دارهم ያለው ምንድን ነው? የቃሉ አጠቃቀም ነው የምልህ። እንደ ሰምና እንደ ወርቅ አድርገው ሰደው ቃሉ ተመሳሳይ ማረፍ ያለው ለማለት ፈልጌ ነው። አልገባችሁም? ይኸው ምን ይላል? ودارهم ይላል። ودارهم ማለት ምንድን ነው? ተዳደራቸው ነው። ما دمت እስካለህ ድረስ የት? في دارهم አገራቸው እስካለህ ድረስ። ሁለቱም ላይ دارهم دارهم ነው። አንድ አይነት እኮ ነው። ቃሉ ተመሳሳይ ነው። የኋለኛው أمر ነው፣ ትእዛዝ ነው። ይህንኛው ደግሞ አገር ነው። ودارهم ተኗኗራቸው፣ ما دمت እስካለህ፣ في دارهم አገራቸው እስካለህ ድረስ። وأرضهم أرض የሚለው ደግሞ أرضى يرضي إرضاء ከሚለው ነው። አስደስታቸው ትእዛዝ ነው። وأرضهم አስደስታቸው፣ ما دمت እስካለህ ድረስ፣ في أرضهم አገራቸው እስካለህ ድረስ። أرضهم أرضهم ሁለቱም ቃላቶች አንድ አይነት ነው አነባበባቸው። ለሌላ ይሆናል የምታመጣበት ነገር ግን እኛ የፈለግነው እዚህ ይሄን አይደል። የፈለግነው ምኑን ነው? ትርጉሙን ነው። ሰውየው ማን የት ነው ያለው? ለንደን። ስለዚህ ለንደኖች አብሽር እንዲሉት ነው አይደል መናገር ያለበት? አዎ። መተዳደር አስበው እኮ ነው ሲናገሩ ተመልከት። አሁንም እኮ ودارهم ما دمت في دارهم وأرضهم ما دمت في أرضهم። ኢየሱስም እንደሚታወቀው ሰላምን እንትን ያለ ያስተማረ ጌታ ነው ብሎ የኢጥላቅ አረፍተ ነገር ተጠቅሞ ዝልል አላት። ለምንድን ነው ودارهم ما دمت في دارهم አንልም? ودارهم ما دمت ስቴዲዮች ውስጥ እስካለ ድረስ ነው። እነሱ ምን እነሱ ጋዜጠኞች ጋር ነው አይደል የተቀመጠው? ከነሱ ስልጣን ጋር ነው አብሮ የሚሄደው አይደል? እነሱን እያስደሰተ ነው የሚሄደው። وأرضهم ما دمت في أرضهم አርዳቸው ናት ብለንማ ይቀራል አናደርግም። ኢንሻአላህ ተግባባን አይደል? እንግዲህ ይሄንን ይሄ ካልሆነ በስተቀር እንጂ ሌላ ኖሮት አይደለም ሰው። وقد نشرت جريدة الرياض الرياض የምትለዋ ጋዜጣም እንደዚሁ በትናለች። في عددها በአንድ በ12182ኛ እንትን የወጣው ገጿ ላይ እንትኗ ላይ ማለት ነው ቁጥሯ ላይ الصادر يوم الأربعاء ሮብ ቀን የወጣ ነው። الموافق 15 شعبان በሻዕባን 15 በ1422 እንደ ሂጅራ አቆጣጠር ማለት ነው። مقالا للمفتي العام ለጠቅላዩ ሙፍቲ አልኢማም አሸይኽ አብዱልዓዚዝ ብኑ ባዝ رحمه الله የእሳቸውን ገለጻ ይዛ ወጥታለች ይቺ ጋዜጣ። جاء فيه ጋዜጣ ውስጥ እንዲህ የሚል ጥቅስ አለ። أما ما يقوم به الآن በአሁን ሰዓት እየፈጸመው ያለው ሙሐመድ አልምስዓር እየሰራ ያለው ወሰዕድ አልፈቂህ ሰዕድ አልፈቂህም የሚባለው እየሰራው ያለው እና وأشباههما እነሱንም የመሰሉት እየሰሩት ያለው ስራ አሉ ሸኽ من نشر الدعوات الفاسدة الضالة ሌሎችም እንደዚሁ በታኝ الدعوات الفاسدة الضالة ጠማማና የተበላሸ ዳዕዋን እያሰራጩ ያሉት እነዚህ ሰዎች فهذا بلا شك شر عظيم ይህ ከባድ አደጋ ነው አሉ ሸኽ። ይህ ምንም ጥርጥር የለም ከባድ አደጋ ነው። وهم دعاة شر عظيم የከባድ ጥሪ ባለቤት ናቸው። وفساد كبير የትልቅ ብልሽትም ተጣሪዎች ናቸው። والواجب ለዚህም የሚወጅበው ምንድነው? الحذر መጠንቀቅ ነው። من نشراتهم እነሱ ከሚበትኑት ነገር መጠንቀቅ ነው። والقضاء عليها የሚበትኑትን ነገር መፈጸም ማስወገድ ነው። وإتلافها ማጥፋትም ነው እነሱ እየለቀቁ ያለውን ነገር። وعدم التعاون معهم ከነዚህ ሰዎች ጋር መተጋገዝም አይፈቀድም። في أي شيء በምንም ነገር ከነሱ ጋር መረዳዳት አይፈቀድም። ويجب نصحهم ልንመክራቸውም የግድ ነው። وإرشادهم للحق ወደ ሐቅ እነሱን ማመላከትም የግድ ነው። አላህን ፍሩ እንበላቸው። وتحذيرهم من هذا الباطل ከዚህ ባጢል ማስጠንቀቅም የግድ ነው። ولا يجوز لأحد ለማንም አይፈቀድለትም أن يتعاون معهم في هذا الشر በዛ አደጋቸው ላይ እነሱን ሊያግዝ ለማንም አይፈቀድም። ونصيحتي للمስዓሪ والفقيه ለሰዕድ አልፈቂህና ለዚህ ምስዓሪ ለሚባለው ሰውዬ وابن ላዲን ለቢንላዲንም ያለኝ ምክር وجميع من يسلك سبيلهم በእነሱም ጎዳና የገባን ሁሉ أن يدعوا هذا الطريق أن يدعوا هذا الطريق أن يتركوا هذا الطريق ይህንን ጎዳና እንዲተው ነው። الوخيم አሳፋሪ የሆነ መጨረሻው فاضح ማለት ነው። አሳፋሪ የሆነ መጨረሻው ኪሳራ የሆነና አሳፋሪ የሆነ ይህንን ጎዳና እንዲተውት ነው ጥሪ። وأن يتقوا الله አላህን እንዲፈሩ ነው። ويحذروا نقمته وغضبه የአላህ سبحانه وتعالى ን ቁጣንና የጌታችንን ጥላቻ ቂም በቀል እንዳይበቀላቸው እንዲርቁ እንዲጠነቀቁ ነው። نقمته የአላህን ኒቅማ መቅሰፍት ማለት ነው። وغضبه ቁጣውን እንዲጠነቀቁ ነው ማስጠነቀቃቸው። ويعودوا إلى رشدهم ወደ አቅላቸው ወደ ቅን መስመራቸው ይመለሱ። አረ እንደው ወደ ሀሳባቸው ይመለሱ፣ እንደው አሰብ ያድርጉ። وأن يتوبوا إلى الله ወደ አላህ ተውበት እንዳደረጉ ጠይቃቸዋለሁ። مما سلف منهم እስከ ዛሬ ያለፈው አልፏል፣ ተውበት እንዲያደርጉ ጠይቃቸዋለሁ። فالله سبحانه وتعالى وعد عباده التائبين አላህ ተውበተኛ ባሮችን ቃል ገብቷል። بقبول توبتهم ተውበታቸውን በመቀበል። انتهى። انظر مجموع فتاوى ابن باز 9 ገጽ 100ኛው ገጽ ላይ ይህንን ታገኘዋለህ ይላል። 21ኛ ይቀጥላል ማለት ነው።